እሺ።
አሽሃዱ።
አሽሃዱ።
አነ ላ ኢላሃ።
አን ላ ኢላሃ።
ኢለላህ።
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 ወአሽሃዱ።
ወአሽሃዱ።
አነ።
አነ።
ሙሐመደን።
ሙሐመደን።
ሙሐመዱን።
መሐመዱን።
ሙሐመዱን አብዱሁ ወረሱሉሁ።
አብዱሁ ወረሱሉሁ።
ከአላህ በስተቀር።
ከአላህ በስተቀር።
በሐቅ የሚመለክ አምላክ የለም።
በሀቅ የሚመለክ አምላክ የለም።
ሙሐመድም
መሐመድም
የእርሱ ባሪያና መልእክተኛ ነው።
የእሱ ባሪያና መልእክተኛ ነው።
ማሻአላህ፣ በቃ ይሄ ነው።
Al Haq Ethio.
ላይ አሁንም ፍቀድልኝ ጽድቅን ሁሉ መፈጸም ይገባናልና አለ። ዳንኤል 9:4 ላይ ደግሞ ጌታ ሆይ ከሚወዱህና ትእዛዝን ከሚፈጽሙ ጋር አለ። ማለት ያው ወደ ፍጻሜ ሊሽሩ ነው ማለት አይደለም። መፈጸም የሚለው ነገር I think መስራትን የሚያመለክት ነው የመጣው። ግን የኤፌሶን ምዕራፍ 2 ላይ ግን ሕጉን ሽሮታል ነው ብሎ የሚለው ራሱ በአዋጅ የተነገሩትን ትእዛዛት ሽሮ ነው የሚለው። ኤፌሶን ምዕራፍ 2 ቁጥር 15 ላይ ራሱ ምን ይላል? ሁለቱን ያዋሃደ ማለትም አሕዛብንና አይሁዳውያንን ማለት ነው። በአዋጅ የተነገሩትን የትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈርሳል። በአይሁዳውያኖችና በአሕዛቦች መካከል የነበረው እንዳይገናኙ ግድግዳ የሆናቸው ሕጉ ነበረ፣ ሕግ ነበር። ሕግ ለእነሱ አልተሰጠም ነበረ። ስለዚህ ምን አለ? በአዋጅ የተነገሩትን ሕግ ሽሮዋል። የትእዛዛት ሕግ አለ የተነገሩት በአዋጅ የተነገሩትን የትእዛዛት ሕግ ሽሮ እያለ ይናገራል። ሌላው ያው እንትን ላይ ያለው ነው፣ ዕብራውያን ምዕራፍ 7 ላይ ያለው ጥቅስ ነው። ዕብራውያን ምዕራፍ 7 ቁጥር 19 ላይ ሕጉ ፍጹም ምንም አላደረገምና ስለዚህ የምትደክምና የማትጠቅም ስለሆነች የቀደመች ትእዛዝ ተሽራለች ይላል። ምን ብላለች? ተሽራለች ይላል። ስለዚህ እንደተሻረ ነው የሚናገረው እዚህ ጋር። ይህን ይመስላል እና ከዛ አንጻር ነበር ይሄ ልነግረው ነበር የፈለግኩት። ግጭት ብዬ ያመጣሁት ይህንን ነው። አዎ ስርዓቱ ደስ ይላል። ስርዓቱ ደስ ይላል፣ ግን እንትኑ ስለሚፈጥን መግባባት አልቻልንም። እሺ ጥያቄ ካላችሁ ጥያቄያችሁን አቅርቡ። አንዳንድ ጻፉልኝ ጥያቄ ያላችሁ ልጆች።
Think ራህማ አላት ጥያቄ። ራህማ ካለሽ ጥያቄሽ ነው።
ጥያቄ ያላቸውን ሰዎች አስገቡ። አድሚናት ጥያቄ ያላችሁ ካልሆነ ግን ውረዱ። ጥያቄ የሌላችሁ ልጆች ውረዱ። ማለትም የስሚዞና አቡበከር፣ አሚራ፣ ዛህራ ሁኑና ሌሎቻችሁ ውረዱ።
እስከዛ ግን ቅድም በተባለው ላይ ማለት እንደዚህ የሚሰሩ ሰዎች በምን አይነት ንያ ነው የሚሰሩት? Attention ፍለጋ የሚሰሩ ሰዎች፣ የሆነ ማስገንባቱ ምናምን የመሳሰሉት የሚያደርጉ ሰዎች፣ ለምሳሌ እኔ ሙሐመድ ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢንያ ብለዋል። ሁሉ ነገር የሚሰራው በንያ ነው እና እነዚህ የሚያደርጉ ሰዎች ምን አይነት ንያ ነይተው ነው ብለን እናስብ። አንደኛ የአላህን ፊት ማግኘት ፈልገው ከአላህ ዘንድ አጀር አገኝበታለሁ ብለው ነው ወይስ ደግሞ ሙስሊሙ ማህበረሰብ ጥሩ ነው የሚለውን ማሳየት ተፈልጎ ነው ወይስ ደግሞ አደረገ መባሉን ተፈልጎ ነው? የሆነ ነገር ስንሰራ ንያችንን ሊኖረን ይገባል እና ቀጥታ literally ስንመለከተው እንደዚህ የሚያደርጉ ሰዎች ንያቸው ብዬ ነው የማስበው መወደድን ወይም አደረገ መባልን ነው። ይሄ ደግሞ ቀጥታ ወደ ምንድን ነው የሚወስደን? አደረገ መባልን ወይም ደግሞ ሰራ እንዲህ ምናምን ጎበዝ ምናምን መባሉ የሚወስደው ቀጥታ ወደ ሪያ ነው። ሪያ ደግሞ ሽርክ ነው፣ ትንሹ ሽርክ ነው። አንዳንዶቹ ከትልቁ ሽርክ ነው ብለው የሚገልጹታል። እና ለዩልኝ መደረጉ ደግሞ ይበልጥ ከአላህ ፊት ከመፈለግም ባበለጠ ከአላህ ፊት የሚያርቀን ነው። አላህን ውዴታ እናገኝበታለን ብለን ጭራሽ ሆኖ ደግሞ የአላህን ውዴታ የምናጣበት ሁኔታ ነው የሚፈጠረው። ለዩልኝ የምንሰራ ነገራቶችን ሁሉ የምንሰራው ለአላህ ብለን እስካልሆን ድረስ ማለት ለአላህ ብለን ነው የምንሰራው ከተባለ ደግሞ አስቡት ቤተክርስቲያን ለአላህ ብለን ስንሰራ እና ንያችንን ሁላችንም ካሳመርን እንግዲህ የአላህን ፊት ፈልገን መድረግ አለብን የትኛውንም ስራ።
አዎ ደግሞ አንዳንዴ እኮ ምክርም ሲመከር ሰው እኮ መስማት መቻል አለበት። ባለማወቅ ሰው ያጠፋል። ግን ምንድነው የሆነ ምንድነው ማሽቃበጥና ማሽቋለጥ ይባላል በእኛ በሀገራችን። ሰው ማለት እንደዛ ለፍተህለትም ሰው አይወድህም። ራሱ ለሰው ብለህ የምታደርጋቸው ነገሮች ብዙ ጊዜ የሆነ ሰዓት ላይ እንከን ነው ሰው የሚፈልገው ራሱ። እሱን እንደምታስደስተው ደግሞ ካመነ ያ ሰው ሁሌ አንተን ባሪያ ማድረግ ነው የሚፈልገው። በቃ በሱ ስር እንዳለህ አድርጎ ነው የሚያስበው። ስለዚህ ላላ ብለህ ካደረግከው ሁልጊዜ ሰው ምንም አይልህም፣ confidence ም ይኖርሃል። ገብቶሃል? እንትን ነው ብሎ አያስብም ሰውየው። I think እንደፈለግኩኝ አሽከረክረዋለሁ በምፈልገው ነገር ማለት አይችልም። ግን ለሰው ብለህ ካደረግክም ሌላም ነገር ያስደርግሃል፣ ሀራም የሆነውን ነገር ያስደርግሃል። እና እንደዛ እንዳይሆን ጥንቃቄ ያስፈልጋል። ሰው ይውደደኝ ብለህ የምታደርጋቸው ነገሮች ዋጋ ያስከፍልሃል ብዙ ጊዜ ማለት ነው። እና ጥንቃቄ ያስፈልጋል። Balance ማድረግ አለብን። Check and balance ማድረግ መቻል አለብን። እና ከዛ አንጻር ነው በቃ ኦ ጎበዝ ናት ምናምን ምናምን ልክ እንዳለው ቀሲስ ኤፍሬም እሸቱ አንድ እንትን ነበረች አለ፣ ሙስሊም ነበረች አለ። እና እንትን ምንድን ነው ጊዮርጊስ ጋር ሄዳ ጸበል ተጠመቀች እና ዳነች አለ። ከዛ በቃ በአመት በአመት ጊዮርጊስን ጠላ እየጠመቀች ዳቦ እየደፋች ዝክር ትዘክራለች አለ። እኛ እንደዚህ አይነት ሙስሊም ነው የሚያስፈልገን አለ። መጨረሻ ላይ ሰምተዋል። እሱን እንዲህ አይነት ሙስሊም ነው የሚያስፈልገን አለ። ኢትዮጵያ የሚያስፈልጋት እንደዚህ አይነት ሙስሊም ነው አለ። የሚያስፈልጋት እንደዚህ አይነት ሙስሊም ነው የሚያስፈልጋት አለ። እንግዲህ ጠላ ጠምቃ ማለት ነው። እንግዲህ እነሱ የሚፈልጉት እንደዛ ነው። ጠላ የሚጠምቅ፣ ታቦት ሄዶ የሚሸኝ፣ ታቦታችን ገባ የሚላቸው ነው ራሱ ማለት የሰው ሃይማኖት ነው። በቃ እንትን ነው እነሱ እኛ አድርጉት አላልናቸውም። እና አንዳንዴ ምን ይላሉ ይመጡና እንኳን አደረሰ ይላሉ። ከዛ በኋላ እናመሰግናለን ስንላቸው የሚቀጥለው ቀን አልደወልክልኝም እንኳን አደረሰ አላልከኝም ይላሉ። አይ በእኛ በእምነት አይፈቀድም። ታዲያ እንኳን አደረሰ ስል ለምንድን ነው አመሰግናለሁ ያልከኝ ምናምን ነገር አንተ ነህ ያልከኝ፣ እኔ እኮ አድርግ በለኝ ብዬ አይደለም ያልከው። እንዴ ታዲያ ማህበራዊ ኑሮ ታዲያ ግንኙነታችን ምንድን ነው አለኝ። አይ ማህበራዊ ግንኙነታችን ማህበራዊ ግንኙነታችን ነው። በሌላ ነገር እንገናኛለን፣ በእምነት ጉዳይ ግን አንገናኝም። Respect አለኝ ለምታካሂዱት ነገር፣ እምነታችሁን አልነካም። ነገር ግን እንኳን አደረሳችሁ አልልም። እንኳን አደረሰ ብትለኝ እኔን አመሰግናለሁ ነው የምልህ። እንኳን አደረሳችሁ ግን አልልም። ሲጀመር ያንተ በዓል አይደለም ራሱ። እንኳን አብሮ አደረሰን እንኳን አልልህም እኮ እኔ ለምን ለአንተ አላደረሰም? አልጾምከውም ረመዳንን ምኑን ነው እኔ እንኳን አደረሰ ምልህ? እንኳን አብሮ አደረሰ ምለው አብረኝ አልጾምክ፣ አብረኝ ኢባዳ አላደረክ፣ አብረኝ በዓሉን አታከብርም። አንተን የሚመለከት አይደለም። የአንተ በዓል ያንተ ነው፣ የኔ በዓል የኔ በዓል። ነገር ግን የጋራ እሴት ደግሞ የሚባል ነገር አለ። በዛ ላይ አብረን እንሆናለን። በደስታም በሀዘንም በምንም ነገር አብረን እንሆናለን ማለት ነው። ያ ነው የግድ የሰው ሃይማኖት ካልተከተልክ ተብሎ ማህበራዊ ኑሮ የሚባል ነገር የለም። እሱ ዝም ብሎ ባሪያ ሲያደርጓችሁ ነው፣ ባርነት ነው የሚያሳየው ማለት ነው። አሁን አሁን ጥሩ ነው ራሱ አይ ሙስሊሞችን አይመለከትም ምናምን ይላሉ። ጥሩ ነው። ጠንከር በሉ እንግዲህ ወገባችሁን ጠበቅ አድርጋችሁ ጠንካራ ነው መሆን ያለባችሁ። እንደገና ደግሞ የበዓሉ ትርጉም ራሱ አሁን ገና ማለት አምላክ ተወለደ ብለው የሚያምኑበት ነው። ፋሲካ ማለት ደግሞ አምላክ ሞቶ የተነሳበት ቀን ብለው ነው የሚያምኑት። ስለዚህ እንኳን አደረሳችሁ ስላቸው ምን እያልኳቸው ነው ያሉት? እንኳን አምላክሽ ተወለደልሽ፣ እንኳን አምላክሽ ሞቶ ተነሳልሽ። ኧረ ጥራት ይገባው። እሺ ወደ ጥያቄ እንሂዳ።
ኢየሱስ ሙስሊም ነው ጥያቄ ያለኝ ብለህ ነገር።
እሺ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ? የእኔ ጥያቄ ያው
መቀጠል እችላለሁ ኡስታዝ?
ቆይ አንዴ ኢየሱስ ሙስሊም ነው የሚለው ልጅ እየጠየቀ ነው ያለው። ሲጨርስ ጠብቀሽ ትቀጥያለሽ።
አዎ የእኔ ጥያቄ ያው በሃይማኖት ጉዳይ ላይ ትወያያላችሁ፣ እኛም እናዳምጣለን። ግን በሆነ በ comment ላይም በተለያየ ቦታ ላይ የእኛን ሃይማኖት ክርስቲያኖች ይሳደባሉ፣ ነቢያችንም ሆነ አላህን ይሳደባሉ። እኛ ደግሞ ኢየሱስን የምንሳደብ ልጆች አለን እና ይሄ ነገር እንዴት ነው? እኛን ኢየሱስን ስለተሳደብን እኛ ከእስልምናችን ጋር የሚጋጭ ነገር አለው ወይ?
አዎ አይደለም ኢየሱስን normally እነሱንም መሳደብ አንችልም እንጂ ኢየሱስ እኮ ነብያችን ነው ራሱ፣ ሰላም በእርሱ ላይ ይሁንና ማለት ነው። አንድ እሱን ያዝልኝ። ሁለተኛ ነገር ደግሞ ስድብስ ራሱ መፍትሄ ይሆናል ወይ?
ከስር የሚሳደቡ ልጆችን የ admin ስራ ነው። Admin ኦች ለነገሩ ምንም እኮ moderator ኦች ስራቸው ይሄ ነበረ። ራሱን አሁን control ማድረግ አልችልም። ራሱ እዚህ ያወራው ከስር ደግሞ ያለውን ነገር control ማድረግ አልችልም እና I think የሚሳደቡ ልጆችንም በሁለቱ ወገን ያሉትንም mute ማድረግ ጥሩ ነው። መፍትሄው እሱ ነው ማለት ነው። ስድብ መፍትሄ አይሆንም።
በቃ ያው የምንሳደባለን ብዬ ነው። እኛ ያው ነቢያችን ሲሳደቡ እኛም በንዴት የምንሳደብ አለን እና ያን ነገር ስላለ
እንደዛ ነው። ባለጌዎችን ተዋቸው ነው የሚለው አላህ እንጂ አብራችሁ ተሳደቡ አይልም። አንድ ሰው stupid ሲሆን አብረህ stupid አትሆንም መቼም ማለት ነው። ማለት አንድ ሰው ደደብ ስለሆነ ደደብ ሆናለሁ አይባልም። ልክ እንደዛ ማለት ነው። እና ባለጌዎችን ተዋቸው ነው የሚለው። የአራህማን ባሮች በምድር ላይ በዝግታ የሚሄዱ ናቸው። ባለጌዎች በክፉ ባነጋገራቸው ጊዜ ሰላም የሚሉ ናቸው ይላል። ሌላ ቦታ ላይ ደግሞ ባለጌዎችን ተዋቸው ነው የሚለው። አብረህ ተሳፈጥ አይልም። ራሱ ግብ ግብ ያዝ አይልም። እያሰደባችሁ ነው ያላችሁ። ተሳዳቢ እምነት አላቸው ተብሎ ነው የሚታሰበው። I think እምነቱ ተሳደቡ አይልም። እኔ ስለማውቀው አውቀዋለሁ። የኦርቶዶክስም የካቶሊክም የፕሮቴስታንትም ትምህርት አጠቃላይ የክርስትና ትምህርት ስነ ምግባርና ግብረ ገብን ነው የሚያስተምረው ካወቃችሁበት። ስለዚህ ጥያቄውን challenge ማድረግ ከቻላችሁ ቻላችሁ ነው። ካልቻላችሁ ደግሞ ምንድነው በቃ ዝም ማለት ጥሩ ነው። ራሱ ለአፌ ጠባቂ ያደረግኩ ይላል አይደል ዳዊት ሲናገር ለአፌ ጠባቂ አድርግልኝ ይላል። ስለዚህ ለአፋችሁ ጠባቂ እንዲያደርግላችሁ አድርጉ። ራሱ በጣም መሰተር ጥሩ ነገር ነው። በዛ ላይ ማቴዎስ ምዕራፍ 12 ላይ የፍርድ ቀን ለምትናገረው ነገር ትጠየቃለህ። ምንድን ነው በምትናገረው ትጸድቃለህ፣ በምትናገረው ደግሞ ይፈረድብሃል ነው የሚለው ማቴዎስ 12 ላይ የፍርድ ቀን መልስ ይሰጥበታል ሰዎች ለሚናገሩት ነገር ይላል እና ጥንቃቄ ብታደርጉ ጥሩ ነው። መጽሐፋችሁ የምትመረምሩ ጥሩ ነው ለማለት ፈልጌ ነው። እስቲ ሀኒም ወደ ጥያቄ ሂጂ።
እሺ፣ ሰላም አለይኩም ኡስታዝ፣ ሹክራን ለተሰጠኝ እድል። ሁለት ጥያቄዎች አሉኝ። የመጀመሪያው እነሱ ከጠየቁኝ ነው እንትን ምልህና ሱረቱ ኒሳ ላይ ፈድሪብሁነ ይላል ሴቶችን እና አንቺ እንዴት ታየዋለሽ ምናምን ብለው ጠይቀውኝ ነበረ። ምቷቸው ይላል የሚል ጥያቄ ነው። ሁለተኛው ደግሞ እስልምና ከሙሐመድ በፊት ለመኖሩ ደሊሉ ምንድን ነው፣ ማረጋገጫው ምንድን ነው የሚል ነበረ። እስኪ ሁለቱን ጥያቄዎች እንዴት ታያቸዋለህ?
አዎ፣ አይ የመጀመሪያው ጥያቄ ቀላል ጥያቄ ነው። ራሱ ሙሳ ዓለይሂ ሰላምን አላህ በቁርአን ውስጥ በበትር ድንጋዩ ምታው አለው ይላል። ከዛ በኋላ ውሃ ፈለቀ ይላል። ራሱ የድሪቡ የሚለው ቃል ማግራት በሚልም ይመጣል። አደብን ማደብም ሊሆን ይችላል። ራሱ መደብደብ ግን አይፈቀድም። ራሱ ደብድባት የሚል ነገር የለም በኢስላም አስተምሮት ማለት ነው። መደብደብ ላይ ነው እንትኑ ማለት ነው።
እሺ፣ የሁለተኛውስ? ኡስታዝ ኔትወርክ ነው መሰለኝ አይሰማም።
ሰማለሁ።
አዎ አሁን ይሰማል።
Okay፣ እስከምን ድረስ ሰምተሽኛል?
የመጀመሪያውን መልስ የሙሳን ብትሩን ምናምን የሚለውን ሰምቼዋለሁ።
Okay፣ አይ በቃ ልድገምልሽና አንዴ የሰማሽኝ የመሰለኝ ራሱ ጸጥ ብሎብኝ ነበር የሆነ ሰዓት ላይ ማለት ነው። ሱረቱ ኒሳ ምዕራፍ 4 ቁጥር 34 ላይ እነዚያ መጀመሪያ አርዕስቱ ላይ ሲጀምር በደንብ አድርገሽ ተከታተይ ከመጀመሪያውን ጀምሮ ማለት ነው። እና ሱረቱ ኒሳ ምዕራፍ 4 ቁጥር 34 ላይ ወንዶች በሴቶች ላይ አሳዳሪዎች ናቸው፣ አላህን ከፊላቸው በከፊሉ ላይ በማብለጡ ወንዶች ከገንዘቦቻቸው ለሴቶች በመስጠታቸው ነው ይላል። ይሄ ምንድነው ማድረግ ያለበት? አቅሙ ምንድነው የሚያደርግበት? ለነሱ በተወለደባት አባት ላይ ምግባቸውና ልብሳቸውን በችሎታ ልክ አለበት ይላል። ኃላፊነት አለበት ወንድ። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይም ሴቶችም በእናንተ ላይ መብት አላቸው፣ እናንተም ምግባቸውና አልባሳታቸውን በደግነት አድርጉላቸው ነው የሚለው። ከዛ ቁጥር 34 ላይ ያለው መልካሞች ሴቶች ታዛዦችና አላህ ባስጠበቀው ነገር ሩቅን ጠባቂዎች ናቸው ይላል። ስለዚህ ምንድን ነው ማለት ነው? ቃኒት ናቸው፣ ታዛዦች ናቸው። ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ አላህን ከመፍራት በኋላ ለሙሚን ከሳሊ ሚስት በላጭ የለም፣ በመልካም ያዟቸው፣ ሲመለከታቸው ደስ ይላል እያሉ ይናገራሉ። ታዲያ አመፀኛ ሴትሳ ሲል እነዛ ማመፃቸውን የምትፈሩ ገስጿቸው። የመጀመሪያ እርምጃ ምንድን ነው? ምክር ነው የሚያስፈልገው። አልሰማም ካሉ የአላህን ሕግ ካመፁ በመኝታቸው ትለያላቸዋል። ከዛ በኋላ ሶስተኛው ሳካ ሳታደርጉ ምቷቸው ነው የሚለው። ይዙ ማለት ምከሩ፣ ገስጹ ማለት ነው፣ አስጠንቅቅ ማለት ነው የመጀመሪያው።
ከዛ በኋላ ነው ሁለተኛ በመኝታ ተለዩዋቸው። ሶስተኛው ላይ اضربوا ይላል። اضربوا ማለት አግሩ፣ አድቡ፣ ግለጹ ማለት እንጂ ደብድቡ ማለት አይደለም። ለምሳሌ ሱረቱ በቀራ ምዕራፍ 2 ቁጥር 60 ላይ ሙሳን ለህዝቦቹ መጠጥን በፈለገ ጊዜ ድንጋዩን በበትር ምታ አልነው ይላል። አላህ ለሙሳ ምታ ለሚለው ጋር የቀባው اضرب ነው ያለው። ስለዚህ ሙሳ ድንጋዩን ሲመታው ውሃ ፈለቀ፣ ከድንጋዩ 12 ምንጮች ፈለቁ ይላል። ሰዎች ሁሉ መጠጣታቸውን በእርግጥ አወቁ ይላል። ከበትሩ እና ከድንጋዩ ጠንካራ ማን ነው ብለሽ ብትጠየቂ ድንጋዩ ነው። ነገር ግን የመታበት ዓላማ ለመደብደብ ሳይሆን ውሃ እንዲወጣ ለማግራት ነው። በተመሳሳይም አመፀኛ ሴቶችን ማደብ ማግራትና አመጿን ከእርሷ መግለጽ ማለት በዚህ ስሌት ነው። ለምሳሌ ሱረቱ ኢብራሂም ምዕራፍ 14 ቁጥር 25 ላይ ሲናገር ምግቧ ፍሬዋን በጌታ ፈቃድ ትሰጣለች አለ። አላህ ለሰዎች ይገሰጹ ዘንድ ምሳሌዎችን ይገልጻል አለ። ይገልጻል ለሚለው የአረብኛው ቃል የገባው يضربوا ነው ራሱ ተመሳሳይ። ስለዚህ ሳካ ሳይደረግ መምታት ማለት ህመምና ጉዳት የሌለው ምት ማለት ነው። ለምሳሌ ሰላተል ፈጅር ተነስታ እንድትሰግድ አዟት እምቢ ካለች በውሃ በርጨትም ነው example የተሰጠው። ረሱል ሰለላሁ ዐለይሂ ወሰለም ሱነን አቡ ዳውድ ላይ ሲናገሩ ምንድን ነው ያሉት? የአላህ መልእክተኛ የአላህ ምሕረት በሌሊት ለሚነሳና ሰላት በሚቆምና በሚስቱ በሚቀሰቅስ ወንድ ሁሉ ላይ ይሁን፣ ካመፀች በፊቷ ላይ ውሃ መርጨት አለበት አሉ። ተነሽ ብሎ በውሃ ይረጫታል ማለት ነው። ያ ምንድነው? ራሱ يضربوا ማለት ነው። ራሱ ضرب ከሚለው ቃል ነው። ማግራትን ነው የሚያመለክተው እንጂ ሴቶችን ሁሉ ምቱ የሚል በእስላም አስተምሮት ሁሉ የለም። ራሱ እዛ ጋ የተባለው ያመፀችዋን ሴት ነው። ሳካ ሳታደርጉ አሉ። ሳካ ሳታደርጉ ማለት ምን ማለት ነው ሲባል የአላህ መልእክተኛ እንዲህ ያሉ፣ በትዳር ከእናንተ ጋር እስረኛ እስከሆኑ ድረስ ለሴቶች መብት መልካም አያያዝ ምከሯቸው። ግልጽ የሆነ ብልግና እስካልፈጸሙ ድረስ በሌላ መንገድ እነርሱን የመንካት መብት የላችሁም። ብልግናን ከፈጸሙ ግን በመኝታ ተለዩዋቸው። ጉዳት የሌለው አመታት ምቷቸው። ግን ቢታዘዟችሁ ለመጨቆን በእነርሱ ላይ መንገድ አትፈልጉ። በሚስቶቻችሁ ላይ ሀቅ አለባችሁ፣ እነርሱም በእናንተ ላይ ሀቅ አለባቸው ይላል እና ብልግና የሚለው አመፅ በሚለው ይመጣል። መማገጥም ሊሆን ይችላል፣ የተለያየ ነገርም ሊሆን ይችላል። ይህንን እንትን የሚለው ማለት ነው። ከዛ በኋላ ነው ቢታዘዟችሁ ለመጨቆን በእነርሱ ላይ መንገድን አትፈልጉ ነው የሚለው እዛ ላይ ጥቅሱ ላይ ተሹ ከሆነ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ስለ ሚስቶች ምን ይሉናል ብለው ረሱል ሰለላሁ ዐለይሂ ወሰለም ብለው ሲጠየቁ የምትበሉትን አብሏቸው፣ የምትለብሱን አልብሷቸው፣ ግን እንዳትመቷቸው። አየሽ፣ እንዳትመቷቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ያንን ነው እንትን የሚለው ማለት ነው። እና ተመሳሳይ ጥያቄ እናቀርብ እዚህ ላይ ማለት ነው። መጽሐፍ አክሲማሮስ ዘአርብ ገጽ 154 ላይ ወንድና ሴት ወንድ ሴትን መቶና ቀጥቶ እንዲያኖራት ብለው ሴትን በኃይልና በጉልበት ደካማ አድርገው ወንድን በኃይልና በጉልበት ብርቱ አድርገው ፈጠረዋል። ስላሴ ሰውን የፈጠሩት አለ ወንድ ሴትን መቶና ቀጥቶ እንዲያኖራት ይላል። አይተሸዋል ይህንን ሀኒም?
አላየሁትም ነበር።
መጽሐፍ አክሲማሮስ ዘአርብ ገጽ 154 ላይ ይናገራል።
154።
መጽሐፈ አክሲማሮስ እንግዲህ ከረሱል ሰለላሁ ዐለይሂ ወሰለም በፊት የነበረ መጽሐፍ ነው። ይህ መጽሐፍ በነገራችን ላይ አክሲማሮስ የሚባለው መጽሐፍ ከረሱል ሰለላሁ የቆጵሮሱ ኤጲፋኒዎስ ነው የጻፈው ያዘጋጀው።
እንትኖቹ ያምኑበታል፣ ፕሮቴስታንቶቹ ያምኑበታል።
ከኒቂያ ጉባኤ በፊት ማነው ከኬልቄዶን ጉባኤ በፊት የነበረውን አጠቃላይ ይቀበላሉ ሁሉ ማለት ዝም ብሎ ለመሸምጠጥ ካልሆነ በስተቀረ ይህን መጽሐፍ አክሲማሮስን ሁሉም ሰው ነው የሚቀበለው በዓለም አቀፍ ደረጃ ማለት ነው። ዝም ብሎ አሁን የመንደር ድድ ማስጫ የሚቀመጥ ፕሮቴስታንትን ብትጠይቂው ላይቀበልሽ ይችላል። As a theology level ግን ያለው መጽሐፍ አክሲማሮስን ይቀበላሉ። በአምላክ ቃል ደረጃ ሳይሆን በእንትን ደረጃ ማለት ነው፣ በተጨማሪ መጽሐፍ ነገር ሆኖ ለ information ያክል ማለት ነው። እና መጽሐፍ አክሲማሮስ ምዕራፍ ማን ነው ዘአርብ ገጽ 154 ላይ እንደዛ ይላል። ወንድ ሴትን መቶና ቀጥቶ እንዲያኖራት ብለው ሴትን በኃይል ደግሞ በጉልበት ደካማ አድርገው ወንድም በኃይልና በጉልበት ብርቱ አድርገው ፈጠሩ ይላል።
እሺ፣ የሁለተኛውን ጥያቄ ደግሞ ኡስታዝ።
የሁለተኛው ጥያቄ ምን ነበር?
እስልምና ከሙሐመድ በፊት መኖሩን ማረጋገጫ ሙሐመድ ነው የፈጠረው ለሚለው።
ቁርአን ይናገራል።
እሺ፣ ምን እንትኑን አንዴ verse ኡን ትንሽ ብታብራራልኝ።
ምኑን ልስጥሽ? ምኑን ልስጥሽ? ምን ልስጥሽ?
ቁርአን ራሱ እኮ የተላከው በነቢያችን ጊዜ ነው ይላሉ። ቁርአንን ደግሞ ማስረጃ
ሙስሊም አዎ እኮ ማስረጃችን እሱ ነው። ሙስሊም አይደለን እንዴ? ልክ እንዳልኩት ማለት ነው። የሆነች ልጅ መታ አንድ ጊዜ ምን ጠየቀችኝ?
ከመሐመድ በፊት አላህን ያመለከ ማን አለ ብላ ስትለኝ ከቁርአን ኢብራሂም እና አደም እና ምናምን አመጣሁላት። ልክ ሳመጣለት ምን አለች? ነው የፈለግኩት ከቁርአን ውጭ ነው አለችኝ። እኔ እኮ ሙስሊም ነኝ፣ ከቁርአን ውጭ ለምን ትጠይቅኛለሽ? አይ እኔ የፈለግኩት ከእንትን ነው፣ አመጣልሻለሁ አልኳት። ችግር የለውም ግን አንድ ጥያቄ ልጠይቅሽ አልኳት። ሙሴ ነቢይ ስለመሆኑ ከ Bible ውጭ ማስረጃ አምጪ አልኳት። ዘጸአት ላይ ገባች። ከ Bible አይደለም የፈለግኩት እያልኩሽ ነው ስላት፣ እሺ በቃ ከአዲስ ኪዳን እሰጥሃለሁ ብላ አዲስ ኪዳን ላይ ሰጠችኝ። ከአዲስ ኪዳንም ብሉይ ኪዳንም መጽሐፍ ቅዱስ ነው። እኔ ከመጽሐፍ ቅዱስ አላልኩሽም። ከመጽሐፍ ቅዱስ ውጪ ሙሴ ነቢይ ስለመሆኑ ማስረጃ አምጪ አልኳት። እንደዛ ስላት እንዴ ከየት ከየት እንዳመጣልን የፈለግከው አለችኝ። እንዴ ከ Bible ውጪ ነው ያልኩሽ እኮ ስላት፣ እኔ እኮ ክርስቲያን ነኝ አለች። ክርስቲያን ነኝ፣ ከ Bible ውጪ ለምንድን ነው የምጠይቀኝ አለችኝ። ገብቶሻል?
አዎ ገባኝ። እሺ ኡስታዝ።
አዎ፣ የመጀመሪያው እሱ ነው። ሁለተኛው ነገር ደግሞ ምንድን ነው? የነበሩት ነቢያቶች የነበሩት ብሉይ ኪዳን ላይ የነበሩ ነቢያቶች በምን ቋንቋ ነው መጽሐፉ የመጣላቸው? ራሱ ለምሳሌ ብሉይ ኪዳን ላይ የነበሩ መጽሐፍቶች የአሁኑ የለም፣ original እኮ የለም። ራሱ መጽሐፉ ቅጂ ነው ያለው፣ የቅጂ ቅጂ ነው ደግሞ ኮፒ ነው ያለው። በዛ ላይ ደግሞ ትርጉም ነው፣ የትርጉም ስራ ነው። Greek Septuagint የሚባለው በ280 ከክርስቶስ በፊት የነበረው መጽሐፍ ትርጉም ነው። ከዕብራይስጥ ወደ ግሪክ ተረጎሙትና የመጀመሪያ የነበረው Paleo በሚባል ዕብራይስጥ ነው የተጻፈው ያ መጽሐፍ። እነዛ የተጻፉበት ነገሮች ጠፍተዋል። ራሱ ገብቶሻል መልሽ? አንድ እሱ ነው። ሁለተኛ ነገር ደግሞ ኢስላም ማለት ትርጉሙ እና ሙስሊም ማለት ትርጉሙ፣ ኢስላም ማለት አንድ አምላክን በብቸኝነት ማምለክ ማለት ነው ትርጉሙ። እና አንድ አምላክን በብቸኝነት ማምለክ ከጥንት ጀምሮ አልነበረም ወይ ብለሽ ጠይቂያቸው። ነበረ ካለሽ እንግዲህ ያው ኢስላም የሚባለው እሱ ነው። በአረብኛ ነው የወሰድነው እኛ በአረብኛ ስለሆነ ነው ኢስላም የተባለው። ኢስላም ማለት simply አንዱን አምላክ በብቸኝነት ማምለክ ማለት ነው ትርጉሙ። Submission ማለት ነው።
እሺ፣ እና ደግሞ አንድ የመጨረሻ last question ጠይቅና አበቃለሁ። ቁርአን በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ለምን ወረደ? ለምን በአደም ጊዜ አልወረደም? መጽሐፍ ቅዱስን ለምን ቀደሙ? ምናምን የሚል ጥያቄዎች አሉ።
አዎ፣ እሱ ያለ እንትን ነው አላ እሱን ምን ትጠይቂዋለሽ? አዎ ስትጠይቂው አንተ ለምንድን ነው የዛሬ 2000 ዓመት ያልተፈጠርከው? አሁን ለምንድን ነው የተፈጠርከው? እና ለምን ጥንዚዛ ሆነ ለምን አልተፈጠርክም? በይው ጥንዚዛ ሆነ ለምን አልተፈጠርክም? ድመት ለምን አልሆንክም? ለምን ሰው ሆንክ?
እሺ ኡስታዝ ሹክራን በጣም።
ከዛ ምንድን ነው ፈጣሪ በሚፈልግበት የፈጣሪ ፈቃድ ነው፣ የኔ እንትን አይደለም ነው መልሱ። ልክ እንደዛ ማለት ነው።
የእሱ ሂክማ ነው፣ የአላህ ሂክማ ነው የምንላቸው።
አዎ እሱ እንዴ ደግሞ ይጠየቃል እንዴ? በሚሰራው ስራ ይጠየቃል እንዴ? ደግሞ ራሱ ለምሳሌ አንቺ ማሻላ ሴት ነሽ አይደል? ግን በነገራችን ላይ እስካሁን ሳወራሽ የነበረው
አዎ ኡስታዝ ሴት ነኝ።
ሴት ነሽ። Okay ሴት ነኝ። አዎ ትይኛለሽ አይደል? ወንድ ለምን አልሆንሽም? ወንድ ለምን አልሆንሽም?
አላህ ነው። እኔ እንጃ፣ አላህ የፈጠረኝ እንግዲህ ሴት አድርጎ ነው።
ወንድ መሆን ትፈልጊያለሽ?
ኧረ አልፈልግም።
ታዲያ የአንቺ ስራ አይደለም።
አልሐምዱሊላህ።
ብትፈልጊም ራሱ አታገኙም ራሱ ገባሽ? ልክ እንደዛ ማለት ነው ያለው ነገር እንደዛ ነው። ገባሽ? ሴት ሆነን አንቺ ሴት ሆነሽ በመፈጠርሽ እኔ ወንድ የምርጫ ጉዳይ የኔ ምርጫ አይደለም ራሱ። ስለዚህ እኔ ወንድ በመሆኔ ሴት በመሆኔ አልጠየቅም ራሱ እንደዛ ማለት። ቁርአንም ለምንድን ነው በረሱል ላይ የወረደው? ለምን ተውራት አልወረደም? ለምን ቁርአን በዳውድ ላይ አልወረደም የሚለው የእኛ እንትን አይደለም። እኛ መታዘዝ ነው፣ ባሮቹ ነን፣ መታዘዝ ነው ስራችን ማለት ነው። ግን አሳክሽኝ ግን ሴት ነሽ አይደል ስልሽ አዎ አዎ አልሽኝ።
አይ በጣም ነው ደስ የሚለኝ ሴት መሆኔ፣ ለዛ ነው።
ምሳሌ ነው ምሳሌ። ማሻአላህ ጥሩ ነው። ራሱ አይ እንትን ነው ብዙ ጊዜ ምሳሌ ለመስጠት ነው እንትን ያመጣሁት ያንን ነገር እንጂ ያው ሴት ሳትሆኚ ቀርተሽ አይደለም።
እሺ ኡስታዝ በጣም ሽክረን አመሰግናለሁ። ጀዛከላ ኸይር።
ወይ ያኪል።
ኡስታዝ አፎን አንድ ነገር ላውራ።
ትችላለህ።
አዎ ኢንሻአላህ ብዙ ጊዜ እዚህ መተን ጠይቀን የሆነ ካፊሮች ቤት ለተጠየቅነው ጥያቄ መልስ ከዚህ እየወሰድን ሄደን መመለስ አግባብ አይደለም። ያው እነሱ ጋር መግባቱም ጥሩ ስላልሆነ ማለት ነው። አብዛኞቹ ለማደናበር ለምናምን ስለሆነ ያው ኢንሻአላህ እዚህም የጠየቅነው እውቀት እንደ እውቀት እንያዘው እንጂ።
እኔም ትገቢያለሽ እንደ ካፊር ቤት?
ኧረ አልገባም። እኛ መንገድ ላይ ምናምን ከጓደኞቼ ጋር ነው እንጂ የምንጠያየቀው expert ሳልሆን እንዴት እገባለሁ?
አዎ፣ ምክንያቱም ያለ አንቀጽ ሲካድበት አትቀመጡ እዛ ይላል አላህ በቁርአን ላይ።
አዎ ሀቅ ነው።
የተከለከለ ነው፣ አይፈቀድም፣ ሀራም ነው።
እሺ ኡስታዝ።
አፎን ያው አጠቃላይ እንትን ነው።
አጠቃላይ ነው። አይ ይገባኛል።
ወደ ሰው ልጆች ፈጣሪ ጸሎታቸውን አይቀበላቸውም እንዴ? ያኔ አንዳንዶቹን ዕንባቆም፣ ትንቢተ ዕንባቆም እዛ ላይ ጸሎቱ ለምን እንዳልተቀበለለት ወቀሳ እያቀረበ አይቼ ነው እና
እኔ ምን አውቃለሁ ምን እንደሰራ አላህ ይወቀው። ይቀበለው አይቀበለው አላውቅም። እኔ እሱ ማለት ነው ያው በቦታውም የለውም ራሱ። ስለዚህ እነሱን ጠይቂያቸው እንደዚህ አይነት ጥያቄ።
እሺ ኡስታዝ።
እኛን የሚመለከተን አይደለም ብዬ ነው።
እና ደግሞ አንድ ጓደኛዬ ባለፈው በቅርብ ነው እና ህይወቱ አልፎ በፊት ያው ካፊሮች በነበርን ሰዓት አንድ ላይ ጓደኛሞች ነበርን። ከሰለምኩ በኋላም ጓደኝነታችን አልተቀየረም እና አጋጣሚ ህይወቷ እሰማለሁ።
አዎ፣ ኔትወርክሽ ቀይ ያበራብሽ ነው። ቀጥይ፣ ይሰማል።
ጓደኝነታችን ያው ከሰለምኩ በኋላም ቀጥሏል። እኔ እና እሷ ብቻ ሳንሆን በጣም ብዙ ጓደኛሞች ነን በሰፈር ደረጃ እና ህይወቷ ካለፈ በኋላ ያው ካፊር ስለነበረች ሐውልት መሰራት አለበት ብለው ጓደኞቼ መዋጮ ሲጠይቁኝ እኔ ትክክል እንዳልሆነ ከኔ የሚጠበቅ ነገር እንዳልሆነ ነግሬያቸው ተቀየሙኝ። ትክክል አልነበረም ያደረግኩት።
ትክክል ነው ያደረግሽው። ከተቀያየሙሽ ችግር የለም። በአፍንጫሽ ይውጣ ጓደኝነታቸው። አትፍሪ። ራሱ ደፋር ስትሆኚ ነው ሰዎች ራሱ የሚያከብሩሽ የሚወዱሽ። የሆነ ሽልጥልጥ ስንሆን ወይም ደግሞ እንትን ስንሆን በጣም እንትን ይሉናል፣ ይንቁናል። ጥሩ አይደለም። ራሱ ባገኙት አጋጣሚ እንትን ይላሉ ማለት ነው። መቃብር ማሰራት የተከለከለ ከሆነ ከዛ አንጻር ነው። እሱማ እንትን ተስካር ስንዘክር ይሉል እንዴ ራሱ ይሉሻል እኮ ራሱ 40 ቀን 80 ቀን ምናምን ነገር ድግስ አለ ታዋጣለህ ይሉሻል። No አላዋጣም ነው ማለት ያለብሽ። ራሱ የ80 ሙት ዓመትም እንደዛው መንፈቅም ምናምን የሚዘከር አለ ራሱ። እንደዚህ እንደዚህ አይነት ነገሮች ሲመጡ no ነው ማለት ያለብሽ። እንደዚህ ነገር ውስጥ መግባት የለብሽም። ራሱ ግን በቃ ካሉም አሉ ነው። ጎረቤቶቻችን ክርስቲያኖች ናቸውና የሆነ ሰዓት ላይ አረፋ ላይ በዓል እናንተ ጋር እናክብር እንምጣና እንትን እንበል አሉኝ። ከዛ ችግር የለውም ኑ አልናቸው፣ መጡ። ቀጣይ በሚቀጥለው ጊዜ እንትን ምንድነው ፋሲ ምንድነው የሆነ በዓል አለ ብቻ ከፊት ለፊት አለ፣ በቃ እኛ ጋር ትመጣላችሁ አሉን። አይ እኛ በዓል አናከብርም የእናንተን። አይ እኛ እኮ ከሀላል ነው ስጋ ምንገዛው፣ ስጋው ከሆነ ያስጨንቃችኋል። አይ ውሃ መጠጣትም የበዓላችሁን አይቻልም። ለምን አሉኝ። ስለማይፈቀድ በቃ እምነታችን ሁለት በዓል ብቻ ነው እውቅና ሰጥቶ እንትን ያለን፣ ከዛ ውጭ ግን መከተል አንችልም እምነታችን። ማቃቸው ሙስሊሞች አሉ የእኛን በዓል የሚያከብሩ አሉኝ። እነሱ ሊሆኑ ይችላሉ። እኛ ግን ሃይማኖታችንን ስለምንከተል የሚለንን ነገር ነው አላቸው። ግን ምንም አላሉም። ራሱ አስረዳናቸው። ከክፋት አንጻር አይደለም። ምክንያቱም እንገናኛለን፣ ቡና እንጠጣለን አብረን። ቡና አጣጮቻችን ናቸው፣ ጎረቤቶቻችን ናቸው። በመልካም በክፉ አብረናቸው ነን። ጥሩ እንትን አለን። ምሳ አብረን እንበላለን፣ እራት አንዳንድ እንጠራራለን፣ እንበላለን። ስንሄድ ቤታቸው አልኮል ነገር ምናምን አያረጉም። ለስላሳ ነገር ምናምን አድርገው ነው የሚጠብቁ ማለት ነው። ስጋ ሲገዙ ከሀላል ቤት ነው የሚገዙት። በነገራችን ላይ አብዛኛውን እኔ ያለሁበት ሀገር ክርስቲያኖቹ የሚጠቀሙት የሀላል ስጋ ነው። አንደኛ ንጽህና አለ፣ ሁለተኛ ደግሞ ርካሽም ነው እና ሶስተኛ ነገር ደግሞ ቢስሚላ ተብሎ ነው የሚታረድበት። ቢያንስ ይሻላል ብለው ያምናሉ። ያኛው እኮ በጥይት ነው ራሱ። ኩፋሮቹ አውሮፓ ላይ ያሉት ኩፋሮች በጥይት ነው የሚያርዱት ራሱ የማንም ስም አይጠራበትም። ኢትዮጵያም አሁን እንደዛ ይሆነዋል። ለሆቴል የሚታዘዘው ሆኗል ራሱ። ትንሽ የሀላል ኪታቦች ስጋ ቢሆን ይሻል ነበረ ብላይ ብዬ ነው የማምነው። አሁን ኢትዮጵያ ብትሄዱ ሆቴል አትብሉ። ለምን ሆቴል እንበላለን ብትሉ በማን ስም እንደታረደ አይታወቅም። ራሱ አያውቁትም የሆቴሉ ባለቤትና ሆቴሉ ከኛ ከቄራ ነው ዝም ብለን የምናመጣው ለሆቴል ተብሎ የሚታረዳ አለ ምናምን ይላቸዋል። ግን ጥይት ነው አሉ የሚታረደው። በስማምም አይባልም፣ በኢየሱስም አይባልም፣ ቢስሚላም አይባልም። አስቸጋሪ ነው ራሱ ማለት ነው፣ ለሁክም ለመስጠትም ራሱ ማለት ነው። እና I think አሁን እነሱ የሚያደርጉት እንደዛ ነው ራሱ ከሀላል ነው የሚገዙት። ስለዚህ በእንደዚህ አይነት መልኩ እንትን አለን ጥንቃቄ ማድረግ ነው ራሱ ማለት ነው። ለበዓልም እንኳን አደረሳችሁ ለምን አትሉንም ምናምን ብለው ለተወሰነ ጊዜ ነው የሚቀየሟችሁ። በኋላ ላይ ግን ጥንካሬያችሁን ሲያዩ ሰለምቴዎች ሆናችሁ ሲያዩዋችሁ በኋላ ላይ ራሳችሁን ታመሰግነ ማን ነው ራሳችሁን እንኳን ተከተልኩት ዲኔን ብላችሁ ትላላችሁ። ጥንካሬያችሁን እንኳን ሰለመ የሚባል ልጅ አላጋጠማችሁ? እንኳን ሰለመ በቃ እስልምናው ነው የሰተረው። አደብ ያለው ልጅ ሆነ፣ አኽላቅ ያለው ልጅ ሆነ፣ ስነ ምግባርና ግብረገብ ያለው ተቀይሯል። እና ጥሩ ነው። በቃ ድሮ እኮ ይጠጣ ነበረ፣ አሁን መጠጡን እርግፍ አድርጎ አቁመዋል። ዘፈን ያዳምጥ ነበረ፣ አሁን ግን እርግፍ አድርጎ ትቷል። በቃ እንደዚህ አይነት ነገር ተሰትረዋል፣ ባለትዳር ሆኗል። ድሮ chicks ያባርር ነበረ፣ chick ኦችን ያባርር ነበረ ምናምን። አሁን ግን በቃ ምን ሆኖ ነው አንተ እሱ እኮ chick አባራሪ ነበር ምናምን ይባላል። አዎ እኔ እኮ አውቀው ነበርና ምን ሆኖ ነው ምናምን ነገር አሁን እኮ አግብቶ ተሰትሯል ምናምን። አይ በቃ እስልምናውን ካገኘ በኋላ በቃ አምሮበታል እኮ አታዩም እንዴ ማሻላ መጠጡ ትቶ ሰውነቱ ራሱ እኮ እንዴት እንደፋፋ ብትመለከቱት ምናምን ነገር ይባላል። በቃ እንትን የለም፣ መጠጥ የለም፣ ምን የለም፣ ጫት የለም፣ ሲጋራ የለም፣ መተው አለበት ራሱ ሲሰልም እንደዛ ነው የሚሆነው። እነዚህ ነባሮቹ ናቸው ጫትም የሚቅሙት እንጂ I think ሰለምቴዎቹ አይቅሙም ራሱ። ምክንያቱም ጫት ሀራም እንደሆነ በሸሪያችን ሀራም ነው ጫት። ግን እነዚህ የሚቅሙት ዝም ብሎ አንደኛ ከፍየል ጋር ስለሚውሉ ነው። ምናልባትም የፍየል የዘር ሐረግም ሊኖርባቸው ይችላል እና ከዛ አንጻር ነው በተለምዶ ዝም ብሎ ከሆነ ነው እንጂ ኸምር ውስጥ የሚመደብ ነው። ኸመር የሚለው ቃል ራሱ አደነዘዘ በሚል ይመጣል በአረብኛ። ጫት የሚያደነዝዝ ነገር ነው። አደንዛዥ እጽ የሚባለው ለዛ ነው። Drug የምንለው ነገር ማለት ነው። እና drug ና አልኮል ኸምር ውስጥ ነው የሚመደበው ራሱ። ኺማር የምታውቃላችሁ? የሴት ልጅ ሂጃብ በቁርአን ኺማር ይባላል ማለት ነው። ኸመረ ከሚል ነው፣ ሸፈነ ማለት ነው። እና ፀጉሯ የምትሸፈንበት ማለት አይምሮን የሚሸፍን ማንኛውም ነገር ኸምር ይባላል በኢስላም። ስለዚህ ጫትም ሆነ ምንም ሆነ ማንኛውም ሲሻም ሆነ ሲጋራም ሆነ ሌሎችም ሌሎችም ነገሮች በአጠቃላይ እነ ሲሻም ምንም ምንም ሲጋራም ምንም ጫትም አይምሮን የሚሸፍን ነገር በአጠቃላይ ሀራም ነው ለማለት ፈልጌ ነው። ይህን ይመስላል። ጥንቃቄ ማድረግ ነው። ስንቀየር እንደዚህ ነው። ከሰለምን ላይ ቀር በደንብ አድርገን ስንሰል ሰዎች ሲያዩም በጣም ደስ ይላቸዋል ማለት ነው። እና ከዛ አንጻር ነው ዘፈን ራሱ መስማትና ማዳመጥ ይለያያል። ራሱ ሙስሊሞች ዘፈን ሊሰሙ ይችላሉ፣ ግን አያዳምጡም ራሱ አደለ? ማየትና መመልከት ይለያያል አደለ? ልዩነቱ ታውቁታላችሁ አይደል? ማየትና እኔ ጸጉሯ የተከፈተች ሴት ሙስሊም ሊያይ ይችላል በመንገድ ላይ ግን አይመለከትም። ልዩነቱን ታውቁታላችሁ? አሚር እስቲ ንገሪኝ ልዩነቱን። አሚር አለሽ? እስቲ ህይወት ንገሪኝ ልዩነቱን፣ ማየትና መመልከት፣ መስማትና ማዳመጥ።
ማየት ማለት ከልብ በሌላ ነገር ተመኝቶ ማየትና እንዲህ ሳይመኙ ዝም ብሎ አይን ብቻ አይቶ እንደዛ መሰለኝ ኡስታዝ።
ማየት ማለት እንዲሁ በቃ መንገድ ላይ ሳልፍ እኔ ፈልጌው አይደለም ያየሁት፣ ፀጉሯ የተከፈተች ሴት ላይ ይችላለሁ እንደዚህ ፊት ለፊቴ። መመልከት ማለት ግን ፈልጌው እኔ እሷን ማየት ፈልጌ ካየዋት እንደዛ ነው። ማየትና መመልከት ይለያያል። እና መንገድ ላይ ልክ ልክ እንደዛ ሆኖ መስማትና ማዳመጥ ይለያያል። መንገድ ላይ ሲሄድ ሙዚቃ ልሰማ እችላለሁ። ምክንያቱም ጆሮዬ ነዋ፣ ጆሮዬን ደፍኜው አይደለም እየሄድኩ ያለሁት። ግን ማዳመጥ ማለት ደግሞ ፈልገሽው intentionally ስትሰሚው ማዳመጥ ይባላል። ማለት ማዳመጥና መስማት ማየትና መመልከት እንደሚለያይ ሁሉ ማለት ነው። እንደውም ቁርአን የሚቀራ ሰው እንደውም ያስጠላዋል። አንዳንዴ በአይምሮም ዘፈን ሰዎች ሊዘፍኑ ይችላሉ። አፋቸው ላይ ይይዙትና ግን በልባቸው አንዳንዴ በቃ ያብሰለስሉታል ሙዚቃው ማለት ነው። ያ ነገር የሚሆነው ምንድነው? ከቁርአን ስንርቅ ነው። ቁርአንና ዘፈን አብረው አይሄዱም። ቁርአን የሚቀራ ሰው ዘፈን አያዳምጥም፣ እመኑኝ፣ አብሮ አይሄድም። ያለዛ ቁርአኑ አይገራልንም ራሱ ማለት ነው። ቁርአን የሚቀራ ሰው ዘፈኑ ያስጠላዋል ራሱ። ዘፈንም የሚያዳምጥ ሰው ደግሞ ቁርአን መቅራት አይችልም፣ ይዘጋዋል። ወደ ቁርአን አካባቢ ላይ እንዳይደርስ ያደርገዋል ዘፈኑ። እስኪ ይህን ታምር ይኸው ዝም ብላችሁ ፈትኑት ራሱ በህይወታችሁ ውስጥ ያያችሁትን ነገር ሙስሊሞች ራሱ ታውቁታላችሁ አብዛኛውም ማለት ነው። እና ቁርአን የሚቀራ ሰው ከቁርአን ጋር ዝምድና ያለው ሰው ዘፈን ማዳመጥ እሺ አይለውም ራሱ ዘፈን ያስጠላዋል ራሱ። ዘፈን የሚያዳምጥ ሰው ደግሞ ቁርአን አይቀራም ራሱ። ቁርአንም እንዲቀራው ደግሞ አይገራለትም ራሱ። በጣም ሁለት contradict የሚያደርጉ ነገሮች ናቸው። በጣም የሚገርመኝ part ይሄ ነው። እንግዲህ እኔ I don't know ሌሎች ብዙ ሰው ጠየቅኩኝ፣ ተመሳሳይ ስሜት ነው እንደኔ ነው የሚነግረኝ ራሱ። እና ይህን ይመስላል እህታችን ህይወት። ማሻአላ አላህ ይጠብቅሽ።
አሚን ኡስታዝ፣ ሁላችንንም አላህ ይጠብቀን። እና ደግሞ አንድ መተው ያልቻልኩት ነገር አለ። እናቴን ምረዳት እኔ ብቻ ነኝ። ብዙ ጊዜ ፈትዋ ጠይቅ ያለው ግን እንትን ማህበር ታወጣለች በየወሩ ማለት ነው። ይሄ ሚካኤል፣ ገብርኤል፣ ማርያም፣ ኪዳነ ምሕረት የሚባለውን እና እኛ ቤት ብቅልና ጌሾ አይጠፋም ብዙ ጊዜ።
አሁን እናትሽን ቅድም ሳወራ ነበረ ህይወት እያላዳመጥሽም ማለት ነው። ለአሚራ ስነግራት ነበረ። ለምሳሌ አንቺ መስሪያ ቤት አለሽ፣ ደሞዝ ከፋይ ነሽ። 10,000 10,000 እየከፈልሽ ነው፣ company አለሽ እና ለአንዱ ሰራተኛሽ ደሞዙ ቀን ደረሰና 10,000ውን ሰጠሽው። ሄዶ ሙሉን 10,000ውን ሄዶ ጠጣበትና ጋበዘበትና ገንዘቡን ጨረሰው። በመጠጣቱ አላህ አይጠይቀውም? ይጠይቀዋል። እሱ
ይጠይቀዋል።
አንቺን ይጠይቅሻል አላህ?
እኔን አይጠይቀኝም።
ለምን አይጠይቅሽም?
ምክንያቱም ልክ እንደ ደሞዝ ስለሰጠውኝ ያን ገንዘብ።
በቃ እንደዛ ማለት እናትሽንና አባትሽንም ሀቅ አለብሽ። ራሱ ብር ላኪላቸው፣ ግን ሲልኩ እነሱ ከፈለጉ ጠላም ያደርጉበት፣ ጌሾም ያደርጉበት፣ ብቅልም ያደርጉበት፣ filter ም ያደርጉበት፣ እንደገና ደግሞ ይሄ ምንድነው ቅራሬ የሚያርጉበት፣ ሌሎችም ነገር ያርጉበት፣ ያንቺ ችግር አይደለም። ራሱ እነሱ አጠቃቀማቸው ለሲጋራ የሚያጭሱበት፣ ሙት ዓመት ብለው ዝክር ይዘክሩበት፣ መንፈቅ ያውጡበት፣ 40 ያውጡበት፣ 80 ያውጡበት፣ ተስካሪ ያርጉበት፣ የኔ ቢጤዎቹን በዛ ያርጉበት፣ እሱ ያንቺ ችግር አይደለም። አንቺ የእናትና አባት ሀቅ ስላለብሽ፣ መርዳት ስላለብሽ፣ የወላጅ ሀቅ አላህ የቂያማ ቀን እንዳይጠይቅሽ ለነሱ ማድረግ የሚገባሽን ተቆራጭም 1,000 ብርም 2,000 ብርም ከሆነ ተቆራጭ የምታደርጊ ተቆራጭ ታደርጊላቸዋለሽ። Specifically ለዚህ ብለህ ግን አድርጊልኝ ብለው ካሉሽ no ነው ማለት ያለብሽ። አንቺን እያልሽ እናትና አባትሽን የመርዳት እንጂ ሌላ ሀራም እንዲሰሩ ማድረግ የለብሽም። ያለዛ አላህ ይጠይቅሻል። ስለዚህ ጌሾም ብቅልም ቢኖርም ለጠጅና ለእንትን ማለት ነው ለጠላ ቢኖርም ለዛ ነገር material ኡን ግዙበት ብለሽ እስካልሰጠሻቸው ድረስ አላህ አይጠይቅሽም። አዎ ጫትም ይግዙበት አለ።
እሺ ኡስታዝ።
እኔ ጫት ጫት ለወንድሜ ልሰጠው እችላለሁ፣ ብር ልሰጠው እችላለሁ፣ ልረዳው እችላለሁ። ግን ወንድሜ ከዛ አሁን ተደብቆ ጫት ቢገዛበት ምን ቢልበት የኔ እንትን አይደለም። እኔ አልጠይቅም በዛ ነገር ላይ። እኔ የሰጠሁት ወንድሜ ልረዳበት ብዬ ነው። ልክ ቤተሰቦችሽንም መርዳት በሚገባሽ ነገር እርጃቸው። እነሱ ለምን ዓላማ የሚያውሉትን ነገር ላይ ግን አይ በየወሩ 2,000 ብር ትልክልናለች፣ ጥሩ ነው፣ ግን አሁን የሚያስፈልገን 10,000 ብር ነው ለድግሱ ብሎ ቢሉሽ አይ እኔ 10,000 ብሩን አልልክላችሁም ለምን ሃይማኖት አይፈቅድም ብለሽ መተው ነው ያለብሽ። ግልጽ ነው፣ ግልጽ ነው፣ ግልጽ ነው ህይወት። Okay፣ ሌላ ጥያቄ ያለው ሰው ይግባ።
እሺ በቃ በጣም ነው የማመሰግነው። እኔ ልውረድ። ከታች ደግሞ comment ላይ እንትን የሚጽፉት ለዛ ነገር እንደሚሰጡ እያወቀች ከላከችስ አያስጠይቃትም ወይ እያሉ ነው። ይሄንንም እንዴት አድርገህ ታየዋለህ?
እሷ የምትልከው ለድጎማ እያለች ነው የምትልከው። በየወሩ አሁን ትልክላቸዋለች። ግን ለዛ ነገር አድርጊልኝ ብለው ካሏት አይቻልም። ለዛ ነገር አድርጊልን ድግስ አለብን ምናምን ብለው ቢሏት አትልክም፣ መላክ የለባትም ነው እኔ የምለው።
እሺ በቃ شكرا። ሰው አስገቡሽ ከታች በቃ እሺ።
እሺ ወአለይኩም አሰላም ወራህመቱላሂ ወበረካቱ። አረቡ ቆይ አንዴ፣ ራህማ ሙስሊም ነሽ?
አዎ ሙስሊም ነኝ።
ታዲያ ጀነት ዘፈን አለው ብለሽ ኪኪ ብለሽ ለምን ትስቂያለሽ? ይሄ እኮ ዲን ነው።
አይ አይደለም፣ እኔም አዲስ ነኝና ሰማሁን አዲስ ልከውልኝ እኔ ራሴ አውርጄው ነው። ከዛ ጀነት ውስጥ ዘፈን አለ ብሎ ኡስታዙ ሲያብራራ ሰማሁኝ ማለት ነው።
ሰለምቴ ነሽ?
አዎ።
ማሻአላህ። ሰምቼ አላውቅም። እኔ እዚያ ጀነት ውስጥ ዘፈን አለ ለመጀመሪያ ጊዜ ነው የሰማሁት ማለት ነው። ምናልባት ሌላ ትርጉም ሊኖረው ይችላል እንጂ ዘፈን እንኳን ሀራም ነው በኢስላም። እሺ።
አዎ ግን እዚህ አሁን ዱንያ ላይ ዘፈን ሀራም ነው እንላለን፣ ግን በጀነት ውስጥ ዘፈን አለ ብሎ ሰውዬው
አይ ምናልባት እንግዲህ እኔ ለመጀመሪያ ጊዜ ነው የሰማሁት። አቡበከር አለ፣ እስቲ የሆነ ነገር በለን። ዘፈን I think እኔ አልሰማሁም ራሱ። ምናልባት ኸምር ከሆነ ወይን ጠጅ አለ የሚባለው ነገር ጀነት ውስጥ ያለው የሚያሰክርም አይደለም ራሱ። ጀነት ውስጥ ወተትም አለ ራሱ ይናገራል። ግን ወተት እንደኛ አይደለም። ወተት ይበላሻል። እዚህ ያለው ውሃም አለ፣ ወንዝ አለ ይላል ራሱ። ማር አለ፣ የማር ወንዝ አለ፣ የውሃ ወንዝ አለ፣ የወይን ወንዝ አለ ብሎ ይናገራል ራሱ። ወይኑ የሚመጣው ከአታክልት ሳይሆን ከወንዙ ነው የሚመጣው። እንዲህ አይነት ነገሮች አሉት። ግን ዘፈን የሚለውን ነገር ደሊል የሆነ ነገር እስካልሰጠሽ ድረስ የምትሰሚውን ነገር ሁሉ አትቀበይ።
እስቲ አቡበከር የሆነ ነገር በለን።
እኔም የመጀመሪያ ነው ስሰማ ኡስታዝ ይሄንን።
አዎ እስቲ ሰምቼም አላውቅም፣ ሀዲስም እንዳለ አላውቅም። እስቲ እንጀራ አለ እያለ ነው። እስቲ ና።
ምናልባት ብታብራራው ኡስታዝ ከምን አንጻር ምን እንዳለ ሰውየው አንጻሩ ቢታወቅ ጥሩ ነው።
አዎ ችግሩ ምን መሰለህ፣ አሁን ላይ ሰዎች ሲያስተምሩ ደሊል አይሰጡም። ራሱ ዝም ብለው ነው የሚያወሩት። ቁጭ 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 ቢያደርጉት እንትኑ መረጃውን ሰዎች በኋላ ላይ reference እከሌ ሲል ሰማው እንዳይባል ነው እንትን ያለው። Okay እሺ እንቀጥል ማለት ነው። ሌላ ጥያቄ ያለሽ ራህማ?
አዎ አሁን አንድ ሰው አሁን እኔ ለምሳሌ ቤተሰቦችን በቀደም ለመስቀል ልኬ አለው። ያ በር ግን እንደውም አይፈቅድም ሲባል ሰምቻለሁ። ግን እዛ ገብተሽ እንዲሆንሽ ተቀየርሽ እንዲህ እንዳልባል ብዬ ነው። እና ብዙ ጊዜ በጣም እንትን ይሉኛል። አንዳንዴ ለቤተሰቦቼ ብዬ እኔ ለራሴ ሳልከፍር ቀይሬ ያለው እናቴ ተመልሻለሁ እኮ ብል ከሃይማኖት ያስወጣል ወይ? ለራሴ በአፌ ብቻ ብላት።
በአፍሽ ካልሽም ያው ሻሃዳ ያስይዝሻል፣ ይወጅብሻል ራሱ ሻሃዳ ይወጅብሻል። ንስሐ ግቢ፣ ወደ አላህ ንስሐ ግቢ፣ ሻሃዳ ያዥ። ሻሃዳ መያዝ ትፈልጋለሽ አሁኑኑ ወይስ ቀስ ብለሽ እንትን ትያለሽ?
ኧረ ይዣለሁ እኮ አላልኩም እኮ ካልኩ።
በአፍሽ ካልሽ በአፍሽ ተመልሻለሁ ወደ ክርስትና ብለሽ ካልሽ ያው ከፍረሻል፣ አይፈቀድም።
እሺ።
ሻሃዳ መያዝ ትፈልጋለሽ አሁን?
አላልኩም እኮ ብዙ ጊዜ እላለሁ እላለሁ በቃ አያወሩኝም ምናምን ነገር፣ ከዛ ይጨንቀኝና ለምን አልላቸውም፣ ከዛ በኋላ ያወሩኛል የሚል ሀሳብ ስላለኝ ልበላቸው እላለሁኝ ማለት ነው። ከዛ ይሄ ነገር አሁን የሚያስወጣኝ ከሆነ ብዬ ለራሴ አስባለሁ።
እላለሁ ብለሽ ነው ያሰብሽው ወይስ ብለሻል?
አዎ፣ አላልኩም፣ እላለሁ ብዬ ብዙ ቀን አስባለሁ።
አይ አትበያቸው። በዛ ላይ ደግሞ በልብሽም አታስቢ። እሺ ንስሐ ግቢ።
እሺ።
እሺ እንትን በይ በቃ አስተካኪው። I think በልብ የሚታሰበው ነገር ሻሃዳ ይወጅበታል አይወጅበት የሚለውን አላውቅም። ከአንደበትሽ ከወጣሽ ግን ያስጠይቅሻል። ለዛ ነበር ሻሃዳ ያዝኩሽ ነበረ። ተይው በቃ ችግር የለውም።
አላልኩም።
እሺ ጥያቄ አረቡ ቀጥል።
እሺ ኡስታዝ ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
በመጀመሪያ በጣም ነው የምወድህ። በጣም ውይይቶች ምናምን ሳዳምጥ በጣም ነው ደስ የሚለኝ እና ጥያቄ ምን መሰለክ፣ ሰው እንደዚህ ነን ሙስሊም የሆኑ ሰዎች ሲያወሩ የሰማሁትን ነው የምነግርህ። እና ኢስላም ያው አላህ ሲፈጥረን ሰዎችንም ጂኖችንም አላህን እንዲገዙ ነው የፈጠራቸው እና ቁርአንም የመጨረሻ መልእክት ነው። ያው ለሰዎችም ለጅኖችም ነው እንትን ያለው አይደለ የተላከው። እና ቁርአን ላይ ግን ያው ሰዎችን ነው እያጣቀሰ የሚናገረው። እናንተ ያመናችሁ ሰዎች ሆይ ምናምን እያለ ነው የሚናገረው እንጂ ጂኖችን ስለ ጂኖች እንደዚህ እናንተ ያመናችሁ ጂኖች ሆይ እያለ የሚናገረው ነገር የለም ቁርአን ላይ። እና ለጂኖች መላኩ ይሄ ቁርአን ምንም ማስረጃ የለም፣ ለሰዎች ብቻ ነው የሚያመለክተው እና ምናምን የሚል ወሬ ሰምቼ ነው። ይሄን እንዴት ታየዋለህ የሚለው እንትን ጥያቄ ነው የነበረ።
አዎ እንትኑ የጂኒዎች ከሰው በፊት የነበሩ ፍጡሮች ናቸው እና ለነሱ ራሱ ረሱል አላቸው አይደል? መልእክተኛ እኮ አላቸው ራሳቸው ጂኒዎች ማለት ነው። በሱረቱ አንዓም ምዕራፍ 6 ላይ ስትመለከተው እናንተ የሰዎችና የጂኒዎች ጭፍሮች ሆይ የዚህን ቃል ቅጣት የሚያስጠነቅቋችሁ ከእናንተ የሆኑ ጭፍሮች አልመጡላችሁምን ይባላሉ። ከዛ ኧረ መጥተውልናል ምናምን እያሉ እንደሚናገሩ ይናገራል ራሱ በሱረቱ አንዓም ምዕራፍ 6 ቁጥር 130 ላይ።
የጂኒና የሰዎች ጭፍሮች ሆይ አንቀጾቼን በእናንተ ላይ የሚተርኩ የዚህን ቀናችሁን ቅጣት ማግኘት የሚያስጠነቅቋችሁ ከእናንተው የሆኑ መልእክተኞች አልመጡላችሁምን ይባላሉ። በራሳችን ላይ መሰከርን መጥተውልናል ይላሉ። ስለዚህ ጀነትና ጀሃነም ለእነሱም አላቸው፣ ቅጣት አላቸው፣ ሽልማት አላቸው፣ መልእክተኛም አላቸው። ረሱል ሰለላሁ ዐለይሂ ወሰለም የመጨረሻ ነቢይ ስለሆኑ እሳቸው ለእነሱም ጭምር ተልከዋል። መልእክቱ እነሱን ይወጁባቸዋል ወይ ለሚለው እንደ ማስረጃ ተደርጎ የሚቀርበው ሱረቱ ጅን ምዕራፍ 72 ላይ ያለው ጥቅስ ነው። ታስታውስ እንደሆነ አላቅም። ሱረቱ ጅን ምዕራፍ 72 ላይ ቁጥር 1 ላይ ይናገራል። በል እነሆ ከጂን የሆኑ ጭፍሮች ቁርአንን አዳመጡ፣ እኛ አስደናቂ የሆነ ቁርአንን ሰማን አሉ። ማለትም ወደ እኔ ተወረደ፣ ወደ ቀጥተኛው መንገድ የሚመራ ቁርአንን ሰማን፣ በእርሱ አመንን፣ በጌታችንም አንድም አላጋራንም ምናምን እያሉ ሲናገሩ እንመለከታለን ማለት ነው። ከዛ በኋላ የአላህን ጥሪ ተቀበልን ይላሉ። የአላህን ጠሪ ተቀበልን እያሉ ረሱል ሰለላሁ ዐለይሂ ወሰለምን እንደተቀበሉ ይናገራል ማለት ነው። ሱረቱ አንቢያ ምዕራፍ 21 ቁጥር 205 ላይ ነው፣ 105 ላይ ይሁን አላውቅም። ለዓለማት እዝነት አድርገን እንጂ አላክንህም ሲል ዓለማት በሚለው ውስጥ የጂኒዎችንም ዓለም ያካትታል ብለው የፈሰሩት አሉ እና ከዛ አንጻር ነው I think ያለው ነገር ይህን ይመስላል ከብዙ በጥቂቱ።
እሺ ጀዛከላህ። ቅድም ግን እሷ አሁን ከእኔ በፊት ስታወራ የነበረችው እኔም እንደዚህ በወሬ ደረጃ ሰማው ነበረ። እዚህ ዱንያ ላይ ሆኖ ዘፈንን የሚያዳምጥ አኼራ ላይ ጣፋጭ የሆኑ ዜማዎችን አያዳምጥም ምናምን የሚል በወሬ ደረጃ ሰማለሁኝ።
እኔ አላውቅም። በማላውቀው ነገር ላይ መልስ አልሰጥም። ይሄ ዲን ነው፣ ዲን ነው። ጥያቄው ለመጀመሪያ ጊዜ ስለመጣ ጥንቃቄ ይፈልጋል፣ ማጥናት ይፈልጋል። እንዳልኩ አዳዲስ ነገሮች ሲመጡ አላቅም ብሎ ማለፍ እንደሚሆን እንጂ ዲን ነው ይሄ።
እሺ ልክ ነው። እሺ ጀዛከላህ ኡስታዝ።
ወያከለ። እሺ ጥያቄ ያላቸው ልጆች አስገቡ።
አዎ፣ አይ ምናልባት ቅድም ከምን አንጻር ነው የሚያልኳት ለዛ ነበረና አንድ ሐዲስ ያነሳሉ እዚህ ጋር ቁርአን ተፍሲር ላይ فهم في روضة يحبرون ሲል አላህ ሱብሓነሁ ወተዓላ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም፣ ያው ከሰለፎች የመጣ ሐዲስ ነው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የውመል ቂያማ ላይ አንድ ሰው ሁለት ሑረል ዐይኖች አሉት እና እነዚህ ሁለት ሑረል ዐይኖች ለዚህ ሰውዬ እንደዚህ ምንድን ነው ያዜሙለታል የሚል እንትን አለ እና ያንን ተይዞ ነው ዘፈን ነው ተብሎ የሚወራው። ነገር ግን እዛው ሐዲስ
ማዜም ሌላ ጉዳይ ነው። ቁርአን ራሱ እኮ ዜማ ነገር አለው አይደል እንዴ? ሙረተል ሲሆን ከሙጀወድ ወደ ሙረተል ስታደርገው የሆነ ዜማ ነገር አለው።
ትክክል።
አዎ፣ እነሱን ምናልባት እንደዛ ከሆነ ሌላ ጉዳይ ነው። ስለ ዜማ አይደለም። ዘፈን ግን የሐራም እንደሆነ ነው የማውቀው ራሱ።
አይ እዛው ላይ እንትን ይለዋል። ይሄ ነገር ግን ይሄ የሚዝማር የሸይጣን ሚዝማር አይደለም ብለው እዛው ሐዲስ ላይ እንደዛ ይላል እና ያው ይሄኛው ዘፈን እንደዚህ ተደርጎ እንዳይታሰብ ነው። ሐዲሱ ቁጥሩንም እንትን እለዋለሁ።
በቃ አሪፍ ነው። ጀዛከላ አቡበከርዬ፣
ኡስታዝ ጥያቄ አለኝ ግን እኔ አንድ silly ጥያቄ ሊሆን ይችላል ግን
እንግዳ እናስተናግድና እስቲ ያሉት እንትን በጣም guest ላይ ያሉ ልጆች አሉ። ቆይ ሀዊን admin ላርጋትና ሀዊ እስቲ አስገቢ። እኔ አሁን እያስገባው ምናምን admin ኦቹ እያስገቡ አይደሉም ያሉት admin ኦች። አስገቢ በየተራ እያያሽ መጀመሪያ ካሉት ጀምረሽ እያደረግሽ አስገቢያቸው። አሁን አንድ ሁለት ሰው አስገቢልን። Admin ኣት አሉ ብዙ ናቸው፣ ግን እንትን እያሉ አይደለም። Guest ላይ ያሉትን አስገቢያቸው። ሪታ ሰላም አለይኩም።
አለይኩም ሰላም ኡስታዝ፣
እንዴት ነሽ? ሰላም ነው?
ደህና ነኝ አልሐምዱሊላህ፣ ሁሉ መልካም።
ጥሩ ነው። ትምህርት እየተማርሽ ነው?
ትምህርት እያጠናሁ ነው።
እየዘየሩሽ ነው ሰዎች?
ይጎበኙሻል?
ባለፈው እንደዛ አላልኩም። አዎ፣ አንድ ሁለት ልጆች ምናምን መጥተው አሁን በኢሞ አንዳንድ ነገር share እያደረጉኝ ነው። አዎ፣ አሁን እያስተማሩኝ ነው ልጆቹ።
Okay ጥሩ። ሀዊ አለሽ? ሀዊን አግኛት እስቲ። ሀዊን ከስር አለችልሽ። ጎበዝ ልጅ አለች።
አዎ፣ በኢሞ አንድ አውርተኝ ነበር። እሺ፣ አሁን የገባሁበት ምክንያት ኡስታዝ፣ አንደኛ ወደ church ማለት ነው ገንዘብ እልክ ነበር ከዚህ በፊት ማለት ነው። እና አሁን መላክ አይቻልም መሰለኝ፣ ግን እኔ ልክ ያለሁኝ አንድ። ሁለተኛ ደግሞ አሁን ራህማ ስታወራ ስለሰማ ነው፣ ለእሷ ስታወራት ስለነበር ያው ጥፋት እንደሆነ ስለገባኝ ነው። እና ሙስሊም እንዳልሆንኩኝ እኔም ተናግሬያለሁኝ እና ለዚህ ነው የገባሁት።
Okay፣ ሙስሊም ሲጠይቁሽ ቤተሰብ ሲያፋጥጡሽ ለጊዜው ጭቅጭቃቸውን ንትርካቸውን ፈርተሽ ሙስሊም አይደለሁም አልሻቸው።
ቤተሰብ ሳይሆን ሌሎች ናቸው። አይ ቤተሰብ ጋር አልገናኝም፣ ግን ሌላ ሰው እንደዛ ብያለሁኝ። አይ በቃ አይደለሁም ብዬ እንትን ብያለሁኝ። አዎ፣
አይደለም። አዎ፣ ከዚህ በኋላ እንደዛ አትበይ እሺ። ለዛሬ ችግር የለውም። ሻሃዳ አስይዝሻለሁ እኔ።
እሺ።
ቀላል ነው። አብሽሪ፣ ምንም እንትን የለውም ራሱ ማለት ነው። ከኔ ጋር ተከትለሽ በይኝ እኔ የምለውን።
እሺ።
አሽሃዱ
አሽሃዱ
አነ ላ ኢላሃ
አን ላ ኢላሃ
ኢለላህ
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 ወአሽሃዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
ሙሐመዱን
መሐመዱን
ሙሐመዱን አብዱሁ ወረሱሉሁ።
አብዱሁ ወረሱሉሁ።
ከአላህ በስተቀር
ከአላህ በስተቀር
በሐቅ የሚመለክ አምላክ የለም።
በሀቅ የሚመለክ አምላክ የለም።
ሙሐመድም
መሐመድም
የእርሱ ባሪያና መልእክተኛ ነው።
የእሱ ባሪያና መልእክተኛ ነው።
ማሻአላህ በቃ ይሄ ነው። ከዚህ በኋላ ጥንቃቄ አድርጊ እሺ።
መልካም እሺ፣ እሺ፣ አመሰግናለሁ። እሺ።
ሌላ ሰው አስገቡ፣ ከስር ካሉ አስገቡና እንትን እያስገባችሁ። እሺ ይዙሻ ይዙሻ አለ። እሺ አውርጂውና ሌላ ሰው አስገቢ። አውርዱትና አስገቡ ሌላ ሰው። አቡ ያለሽ? እኔ እኮ ስልጣን ከተቀበላችሁ በኋላ የምትሄዱት ነው የምጠፉት ነገር ነው የሚገርመኝ። ስልጣን እስከምታገኙ ድረስ በቃ እዚህ ቤት ተፍ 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 ትሉና ልክ ስልጣን ሲሰጣችሁ ደግሞ ትጠፋላችሁ። በይ አስገቢ። ችግር የለውም። በልቧ ከልቧ እስካልሆነ ድረስ የሚባል ነገር የለም። ሸሪያ ተማሩ፣ የሸሪያ ትምህርት ተማሩ። እሺ አስገቢ፣ አስገቡ። Guest ላይ ብዙ ሰው ይታያል።
ምናልባት በአማር ኢብኑ ያሲር እንትን ተነስተው ሊመስል መሰለኝ እና እዛ ላይ እንትን በሉበት እስኪ።
ሌላ አጀንዳ ነው እሱ።
ኡስታዝ አሰላሙ አለይኩም። ኡስታዝ በድጋሚ ሐሰን።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አንዴ ለእንግዶቹ ቅድሚያ ትሰጣላችሁ።
የሚቀድመኝ አለ ጥያቄ ለመጠየቅ ወይስ ልጠይቅ ኡስታዝ?
አዎ፣ አይ እንግዶች እነዚህ አዳዲሶቹን እናስተናግዳቸው።
መርሐባ መርሐባ። እሺ ኡስታዝ።
ሀንተር የምትባለው ልጅ ሀንተር።
አሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም አለይኩም።
ቀጥል አንተር።
ሰላም ነው ብያለሁ ሁላችሁንም። ኡስታዝ የኔ ጥያቄ እኛ የምናመልከውና አይሁዳውያን የሚያመልኩት አንድ ነው እንዴ?
አንድ አምላክ ነው የምናመልከው ማለት ነው። አይሁዶች የሚያመልኩትና እኛ የምናመልከው አንድ አምላክ ነው።
አንድ person ም ነው። ጥንትም የነበረውን የአብርሃምን አምላክ ነው የሚያመልኩት። እነሱም እኛን የሚሉን እንደዛ ነው። ራሱ አይሁዶች የሚያመልኩት አንድ አምላክ ነው። ታዲያ ችግራቸው ምንድን ነው ካልክ ችግራቸው ተውሂደል ሩቡቢያ የሚባለው ላይ ነው፣ የአላህ ጌትነት ላይ ነው። ሱረቱ ተውባ ምዕራፍ 9 ቁጥር 30 እና 31 ላይ ስትመለከተው ሊቃውንቶቻቸውን ከአላህ ሌላ አርባብ አድርገው ያዙ ይላል። አርባብ ማለት የረብ ብዙ ቁጥር ነው። ምን አድርገው ነው ሲባል ሊቃውንቶቻቸው ሀላሉን ሐራም ሐራሙን ሀላል እያሉ የሚሉት እነሱ ናቸው። ይሄ ነገር መክሩህ ነው፣ ይሄ ነገር ሐራም ነው። አህካምን ሙሐከማት የሆኑ ነገሮችን ይሰጧቸዋል ለእነሱ ማለት ነው። በዛ ይሄ መብት ያለው አላህ ብቻ ነው። ስለዚህ በዚህ ነገር ላይ አሻርከዋል ብለን ነው የምናምነው። በተረፈ ተውሂደል ኡሉሂያ የሚባለው ነገር ላይ ችግር የለባቸውም እነሱ ማለት ነው። ከዛ አንጻር ነው አንደኛ እሱ ነው። ሁለተኛ ነገር ደግሞ ልዩነታችን ኢሳ ኢብኑ መርየም ዓለይሂ ሰላምን መሲህ ነው ብለው አያምኑም። ራሱ አጭበርባሪ ነው፣ ዲቃላ ነው፣ ዝሙተኛ ነው፣ ሐሰተኛ ነቢይና ሐሰተኛ ክርስቶስ ነው ብለው ነው የሚያምኑት። መርየምም በድንግልና ጸንሳ ወልዳለች ብለው አያምኑ። ራሱ በድንግልና ነው የጸነሰችው የሚለው ነገር አያምኑ። ዮሴፍ ሳያቅ ከሌላ የወለደችው ልጅ ነው፣ ማግጣ ነው። ዮሴፍ ሳያቅ ተደብቃ ከሌላ ማግጣ ነው እና የዝሙት ልጅ ነው ብለው ነው የሚሉት እነሱ ማለት ነው። አላህ ይምራቸው፣ አላህ ሂዳያ ይስጣቸው። እንደዛ ብለው የሚናገሩት ማለት ነው። እና አላህ እንደዛ ነው ነቢያትን በመግደላቸው አልመሲሳን ሰቀልና ገደልን በማለታቸውና በመርየም ላይ ከባድ ቃልን በመናገራቸው አለ። ምንድነው ከባድ ቃል የተናገሩት? እሷ የጸነሰችው ከዝሙት ነው። ማን ነው የሚባለው? አንድ አይሁዳዊ ምንድነው አንድ ወታደር አለ። እሱ ነው መጥቶ ተደብቆ ያጸነሳት የሚል አለ ታልሙድ ላይ ራሱ ማለት ነው። እና ይሄ ለእንደዚህ አይነት ነገራቸው ነው ልዩነታቸው። ሌላው እንዳልኩ ረሱል ሰለላሁ ዐለይሂ ወሰለም ነብይና መልእክተኛ መሆናቸውን አይቀበሉም። በዚህ እንለያያለን ማለት ነው ከነሱ ጋር።
አሁንስ የሚጠብቁት ነቢይ አለ?
አዎ እንትን አለ፣ የሚጠብቁት አለ። መሲሁን ይጠብቃሉ። ግን ያው መጨረሻ ላይ ደጃል ነው የሚሆነው፣ መሲሁ ደጃል ነው የሚሆነው። የኛው እኛና ክርስቲያኖች መሲሁ የምንለው ኢየሱስን ነው። የመርየም ልጅ መሲህ ነው ብሎ አልመሲህ ይለዋል ብዙ ቦታ ላይ፣ ቁርአን ላይ 11 ቦታ ላይ አልመሲህ እያለ ይጠራዋል። ራስ መሲህ መሆኑን እንቀበላለን። ተስፋ ሲሰጥበት የነበረው ቃል የተገባለት መሲህ መሆኑን እናምናለን። ነገር ግን እነሱ ምንድን ነው የሚሉት? አይ አጭበርባሪ ነው አሉ። እና ታዲያ ምንድን ነው ሲባል ወደፊት ገና መጥቶ ይወለዳል ብለው ይጠብቁታል። አሁን እየጠበቁት ነው ያሉት። ግን በኋላ ላይ ግን ትክክለኛ እንትናችን ብለው የሚያስቡት ደጃልን ነው። ደጃል ይመጣና እንትን ይላል ማለት ነው። ለእነሱ መሪያቸው ይሆናል። በቃ መሲያችን እሱ ነው ምናምን ይላሉ። አሁን ሶስተኛ ቤተ መቅደስ እየሰሩ ነው፣ ለመስራት አስበዋል። እዛ ላይ አክሳ ላይ ማለት ነው። አይተህ ከሆነ እዛ ጋር ለመስራት ነው የሚያስቡት። ሲመጣ ሶስተኛው ቤተ መቅደስ እንትን ይላል ማለት ነው። ሉድ ላይ የደማስቆ ፊተኛው በር ላይ እንትን ሲል ኢሳ ኢብኑ መርየም ዓለይሂ ሰላም መላይካዎች ከጎንና ከጎን ይሆኑና ይወርዳል። ከዛ ሉድ ላይ ያገኘዋል፣ ይገለዋል ማለት ነው። ይሄ ነው Islamic eschatology፣ የዘመኑ ፍጻሜ ትምህርት የኢስላም ማለት ነው። እና ይሄ ነው ልዩነታችን።
እሺ ኡስታዝ፣ አሁን ለምሳሌ ዮሐንስ ወንጌል 7:41 ላይ ግማሹ ሰዎቹ ኢየሱስ ክርስቶስ ነው አሉ፣ ግማሹ ነቢይ ነው አሉ እና አንድ ናቸው እንደ የሚጠብቁት ነቢይና የሚጠብቁት መሲህ?
አዎ እንትን ነው I think ሁለቱ የተለያዩ ነገሮች ናቸው። ራሱ ሁለቱ የተለያዩ ነገሮች የምትማወቅ የምችለው አሁን የጠቀስከው ጥቅስ ላይ ብቻ ሳይሆን ዮሐንስ ወንጌል ምዕራፍ 1 ላይ አለ። ዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ ሶስት ሰዎችን ይጠብቁ እንደነበር አይሁዳያኖች ተነግሯል ማለት ነው። አይሁዳያንም አንተ ማን ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያን በላኩት ጊዜ የዮሐንስ ምስክርነት ይህ ነው፣ መሰከረም አልካደም፣ እኔ ክርስቶስ አይደለሁም አለ፣ መሲህ አይደለሁም አለ። ከዛ ቀጠሉና ምን አሉ? እንግዲያውስ አንተ ማን ነህ አሉት። ማን አንተ? ኤልያስ ነህን አሉት። ምክንያቱም ኤልያስ ይመጣል የሚል ትንቢት ነበረ። መሲሁ ይመጣል የሚል ትንቢት ነበረ። መሲሁ ይመጣል የሚል ትንቢት የቱ ጋ ነው ያለው ብለን ስንል ብሉይ ኪዳን ላይ ያለው ብዙ ቦታ አለ። ራሱ መዝሙረ ዳዊት ምዕራፍ 2 ቁጥር 1 ላይ ብትመለከተው 1ና 2 ላይ አለቆች በያህዌና በመሲሁ ላይ ተነሱ ይላል እና ማሻህ ይባላል። ማሻህ ማለት እንትን ማለት ነው፣ መሲህ ማለት ነው በአረብኛ ማለት ነው። በግሪክ ደግሞ ክርስቶስ ይባላል። ክርስቶስ የሚለው ቃል ከዛ ነው የተወሰደውና የተቀባ ማለት ነው፣ ቅቡ ማለት ነው። ሐዋርያት ሥራ 10:38 ላይ አምላክ የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ይላል። ስለዚህ የተቀባ ነገር ነው ማለት ነው። ሉቃስ 4:18 ላይም የጌታ መንፈስ በእኔ ላይ ነው ለድሆች ወንጌል እሰብክ ዘንድ ቀብቶኛልና ይላል። ስለዚህ ሐዋርያት ሥራ 5:42 ላይ ሐዋርያት ኢየሱስ እርሱ ክርስቶስ እንደሆነ ያስተምሩ ነበር ይላል። እርሱ ክርስቶስ እንደሆነ አይሁዶች የሚጠብቁት መሲህ እሱ እንደሆነ። ከዛ በኋላ ምን አሉ? አይሁዳውያን የሚጠብቁት ሌላ ደግሞ ሰው አለ። እሱ ምን ይባላል? ኤልያስ ይባላል። እንደምትመለከተው ኤልያስ ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ ኤልያስ በአውሎ ነፋስ ወደ ሰማይ ወጣ ይላል። ትንቢተ ሚልክያስ ምዕራፍ 4 ቁጥር 5 ላይ ደግሞ
እነሆ ታላቁ የሚያስፈራው የያህዌ ቀን ከመምጣቱ በፊት ነቢዩ ኤልያስ እልክላችኋለሁ አለ። ስለዚህ ኤልያስ እንግዲያስ ማን አንተ ኤልያስ ነህን ብለው ሲጠይቁት አይደለሁም አለ። አሁን ሁለተኛ ማለት ነው። ስለዚህ ነቢይ ነህን እኮ አይደለም ብለው ያሉት ራሱ የጠየቁት ኤልያስ ነህን ብለው ነው የጠየቁት። አይደለሁም አለ። ኤልያስ ግን ማነው? ዮሐንስ ግን ምንድን ነው? ነቢይ ነው። ሉቃስ 1:76 ላይ ማየት ትችላላችሁ። አንተ ሕፃን ሆይ የልዑል ነቢይ ትባላለህ አለ። ነቢይ ሳድስ ሲሆን ካብስ ታደርገው ነቢዩ ይሆናል። አመልካች መስተአምር ነው። Prophet በሚለው ላይ ὁ προφήτης የሚል ነገር አለ። ከዛ ቀጠሉና ምን አሉ? 21 ላይ ነቢዩ ነህን ሲሉት አይደለሁም ብሎ መለሰ አለ። ጥያቄያችን ነቢይ ነህን ቢሉት ኖሮ መልሱ አዎ ነው። ዮሐንስ ነቢይ እንደነበረ የሉቃስ ወንጌል 1:76 ላይ ተጽፏል። ነገር ግን ነቢዩ ነህን ብለው ሲሉት አይደለሁም አለ። የ1980 አዲስ ትርጉም ላይ ከመሲሁ በተለየ መልኩ ሌላ ሰው መሆኑን ግልጽ ለማድረግ ይመጣል የተባለው ነቢይ ነህን በማለት ያስቀምጠዋል። የ1993 ደግሞ አዲሱ መደበኛ ትርጉም ላይ በግሪክ ማስታወሻ ላይ ነቢዩ በዘዳግም 18 18 ላይ የተጠቀሰ ነቢይ ማለት ነው በማለት ሳያቅማማ ተናግሯል። በተጨማሪ ደግሞ ὁ προφήτης የተባለው አይሁዳውያን ይጠብቁት የነበረው ሶስተኛ ዘዳግም ላይ ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላቸዋል የሚባለው ነው። ዘዳግም 18 ቁጥር 18 ላይ ማለት ነው። ስለዚህ ምሁራን ምን አሉ? ተመልከት እንግዲህ አሁን እዚህ ጋር ነው ሀቢቢ፣ ስለ ክርስቶስ ሳይሆን ስለ አንድ ታላቅ ነቢይ እየጠየቁ ነው አለ። ምክንያቱም ዮሐንስ አስቀድሞ እርሱ ክርስቶስ እንዳልሆነ ስለገለጸ ይህ አቋም አሉ ዘዳግም 18 18 በመደገፍ እንደ ሙሴ ያለ ታላቅ ነቢይ እንደሚላክ አስበው ነበር ይላል። Geneva Study Bible Commentary ነው። ቴዎድሮስ የሚባለው ቤዛ የሚባለው እሱ ነው የተረጎመው። ሌላ አልፎርድ የሚባለው Greek New Testament Commentary ደግሞ ሲናገር ምን አለ? ነቢዩ ነህን? ከሙሴ ትንቢት ዘዳግም 18 18 አይሁዶች ከመሲሁ የተለየ የሆነ አንድ ነቢይ እንደሚነሳ ይጠብቁ ነበረ ይላል። አይሁዳኖች ኢየሱስን ሲያገኙት በተመሳሳይ ይህ በእውነት ነቢይ ነው አሉ። አንዳንዶቹ ደግሞ ክርስቶስ ነው አሉ። ስለዚህ ሁለት ነገር ይጠብቁ ነበር። ዮሐንስ ወንጌል ምዕራፍ 7 ቁጥር 40 ላይ ከአያሌ ሰዎች ይህን ቃል ሲሰሙ ይህ በእውነት ነቢዩ ነው አሉ። አንዳንዶቹ ደግሞ አይ ይሄ ክርስቶስ ነው አሉ። ስለዚህ ነብዩ የተባለው እና ክርስቶስ የተባለው ሁለት የተለያዩ ነገሮች ናቸው የሚያመለክተው። ለዛ ነው ፕሮፌሰር ዶክተር ዳንኤል ዊደን የሚባለው በ commentary ው ላይ የዮሐንስ ወንጌል 1:19 ላይ ሲል ብለው ነብዩ የተባለው ያለምንም ጥርጥር በሙሴ ዘዳግም 18 18 የተነበየው ታላቁ ነቢይ ከመሲሁ ያልተገናኘ ነው ብሏል። መሲሁ ያልሆነ ሌላ ነቢይ ነው ብሏል። እናመሰግናለን። አይሁዳያን የደበቁት ነገር ይሄ ነው። ግን ታዲያ ምን ተፈጠረ ሲባል ቁጥር 25 ላይ ይናገራል። እንግዲያውስ አንተ ክርስቶስ ወይም ኤልያስ ወይም ነብዩ ካይደለ ስለምን ታጠምቃለህ ብለው ጠየቁት። ወይም የሚለው መተጻምር አለ። ὁ Χριστός ክርስቶስ ካልሆንክ እና ὁ προφήτης ነብዩ ካልሆንክ የተባሉት ሁለት ለየቅል የሆኑ ማንነቶች ናቸው የሚያሳየው ማለት ነው። እና ከዛ አንጻር ነው ሱረቱ በቀራ ምዕራፍ 2 ቁጥር 146 ላይ እነዚያ መጽሐፍን የሰጠናቸው ወንዶች ልጆቻችን እንደሚያውቁት መሐመድን ያውቃሉ፣ በእነሱ የተለዩ ክፍሎች እነሱ የሚያውቁ ሲሆኑ እውነትን ይደብቃሉ አለ። ልክ ረሱል ሰለላሁ ዐለይሂ ወሰለም ሲመጡ no አሉ አይሁዶች። ለምን ከአረብ ነብይ አይመጣም ምናምን አሉ። ታዲያ ዘዳግም 18 18 ላይ ያለው ስለማን ነው የሚያወራው ሲባሉ ስለ ኢያሱ ነው አሉ። መጨረሻ ላይ መሲሁ ካልሆነ ማን ነው ሲባል ስለ ኢያሱ ነው። በቃ ተፈጽሟል አሉ። በኋላ ላይ ረሱል ከመጡ በኋላ ማለት ነው። ከዛ በኋላ ምን አደረጉ? ረሱል ከመጡ ከመቶ ምናምን ዓመት በኋላ ማሶሬት በሚባለው መጽሐፍ ላይ የሆነ ነገር ጨመሩ። ምን ጨመሩ? ዘዳግም 18 16 ላይ የምትመለከተው ከእናንተ መካከል የሚል ነገር ጨምረዋል። ከእናንተ መካከል የሚለው Greek Septuagint ላይ የለም። Even ሐዋርያት ሥራ 7:36 ላይ እስጢፋኖስ ዘዳግም 18 16 ላይ ሲጠቅስ ከእናንተ መካከል የሚለው ነገር የለም። ራሱ ከእናንተ የሚለው ነገር የለም። ከወንድሞቻቸው መካከል ነው የሚለው። ሐዋርያት ሥራ 3 23 ላይ ጴጥሮስ ሲጠቅስ ምን ብሏል? ከእናንተ መካከል የሚለው ነገር የለም። የሙት ባህር ጥቅል ላይ የተገኘውም ላይ ከእናንተ የሚል የለም። ሰማርያ ላይም ከእናንተ የሚል የለም። Greek Septuagint ላይም ከእናንተ የሚል የለም። የት ነው የገባው? ማሶሬት የሚባለው። ማሶሬት መቼ ነው የተዘጋጀው? ረሱል ሰለላሁ ዐለይሂ ወሰለም ከተላኩ ከመቶ ምናምን ዓመት በኋላ ባለው ላይ ይሄን ይመስላል።
Okay፣ ግልጽ ነው። ለምንድን ነው ታዲያ ብሉይ ኪዳን ላይ ግን አባት አባታችን የሚል፣ እስልምና ላይ ደግሞ አባት ማለት አይቻልም አይደለም?
በኋላ ላይ ሲመጣ ነው ነገሩ እንጂ አባት የሚለው metaphorical term ነው፣ analogical term ሆኖ ነው የሚመጣው። ዘዳግም ላይ የተለያየ ቦታ ላይ ብትመለከተው ትንቢተ ሚልክያስ ምዕራፍ 2 ቁጥር 10 ላይ ለሁላችን አንድ አባት ያለ አይደለምን? አንድ አምላክስ የፈጠረን አይደለምን? ይላል። አባት የሚለው ፈጣሪ በሚል ይመጣል። አብ የሚለው ነገር የዕብራይስጥ ቃል ማለት ነው።
ኢሳይያስ ምዕራፍ 64 ቁጥር 8 ላይ አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን፣ አንተ ሰሪያችን ነህ፣ የእጅህ ስራ ነን ይላል። ስለዚህ አባት የሚለው ሰሪ በሚል ይመጣል፣ interchange ሆኖ ይመጣል። ኢዮብ ምዕራፍ 38 ቁጥር 28 ላይ በውኑ ለዝናብ አባት አለውን ይላል። ዝናብ አባት አለው እንዲህ ብለህ ብትጠይቅ እንዴ ኧረ ዝናብን ነው ያስገኘው እንጂ እንዴ እንዴት ነው ለዝናብ አባት የሆነው ነው የሚለው። ማቴዎስ ወንጌል ምዕራፍ 23 ቁጥር 9 ላይም አባታችሁ አንዱ የሰማይ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ ይላል። ስለዚህ ወላጅ አባትን አባት ብለህ አትጠራውም እንዴ ተብለህ ብትጠይቅ አይ አባት ሲባል እኮ አስገኝ ነው ወይ ምን ነካ ይላል። ስለዚህ አባት የሚለው የተቀጸለበት ቅጽል ምንድን ነው? አስገኝ የሚለው ነገር ነው። በኋላ ላይ ግን አባትና ልጅ የሚለው ነገር ontologically ወሰዱት ማለት ነው። 325 የኒቅያ ጉባኤ ከአምላክ አምላክ ተገኘ፣ አምላክ አምላክን ወለደ የሚለው ሲመጣ ቁርአን ለም የሊድ ወለም ይውለድ የሚል በሱረቱ ኢኽላስ ምዕራፍ 112 ቁጥር 3 ላይ መጣ ማለት ነው። የአንቀጽ መጣ ማለት ነው። ሱረቱ ካፍ ምዕራፍ 18 ቁጥር 4 ላይ እነዚያ ልጅ ወልዷል ያሉትን ሊያስጠነቅቅ ቁርአን አወረደ ማለት ብለዋል። ስለዚህ አባት የሚለውን ማንጠቀምበት ከዛ አንጻር ነው። Ontologically ስለወሰዱት ለጥንቃቄ ነው እንጂ አላህ አስገኝ እንደሆነ በሱረቱ ሐሽር ምዕራፍ 59 ቁጥር 23 ላይ ይናገራል። አስገኘው አልባሪ ተብሏል። ይሄ ነው ከዛ አንጻር ነው እና ባለቤት በሚልም ይመጣል አባት የሚባለው። ለምሳሌ አቡበከር የሚባል ሰው ታውቃለህ? የአይሻ አባት አቡበከር ምን ማለት ነው? አቡበከር
እኔ እንጃ፣ ስዲቅ ታማኝ መሆኑን ነው የማውቀው እንጂ አቡበከር ስሙን አላውቅም።
በከር ማለት ወጣት ግመል ማለት ነው። እና የወጣት ግመል አባት ማለት ነው ወይስ ባለቤት ማለት ነው? አብ የሚለው
Okay። እና ከጊዜ በኋላ ነው ቁርአን የከለከለው ማለት ነው።
ባለቤት በሚል ይመጣል። ቆይ አብ የሚለው ባለቤት በሚል ይመጣል። አቡ ለሃብ የሚባል ሰው ታውቃለህ?
አዎ።
አዎ። ስለዚህ ምን ማለት ነው? የመንቀልቀል ባለቤት ማለት ነው ትርጉሙ እንጂ የእሳት አባት ማለት አይደለም። ስትርጉም አብ ነው ግን የሚለው አይተህ ከሆነ። አቡ ሁረይራ የሚባል ሰው ታውቃለህ?
አቡ ሁረይራ ረዲየላሁ አንሁ። አዎ።
አዎ፣ እሱ ደግሞ ድመት ነበረው ራሱ። ሁረይራ ማለት ድመት ማለት ነው። የድመት አባት ማለት ነው። የድመት ባለቤት ማለት ነው።
Okay። እኮ አይ
አብ የሚለው ነገር በአረብኛ እና በዕብራይስጥ ባለቤት በሚል ይመጣል። አላህ ደግሞ የፍርድ ቀን ባለቤት ነው ተብሏል አይደለ?
ከጊዜ ኋላ ነው የከለከለው። መጀመሪያ normal እንዳስገኝ ነበር የሚጠቀሙበት። ኋላ ግን ቀይሩት ቀየረው ቁርአን።
አዎ፣ ኡም የሚለው ቃል የአረብኛው ቃል እናት ማለት ነው አይደል ትርጉሙ?
Okay።
ግን መሰረት በሚል አይመጣም። አሁን ለምሳሌ መሰረት በሚል ይመጣል። አሁን ለምሳሌ መካ ምን ተብላለች? እናት ተብላለች። ሱረት ፋቲሃ እናት ተብላለች። የቁርአን እናት ተብሏል። ጥብቁ ሰሌዳ ወይም ደግሞ ለሁል መህፉዝ የሚባለው እሱም ራሱ ምን ተብሏል? እናት ተብሏል አይደል? ግን እናት ነው ቃል በቃል እናት ናት ወይስ መሰረት ነው ለማለት ተፈልጎ ነው?
መሰረት።
አዎ በቃ እንደዚህ metaphorical sense ኦች ይመጣሉ። የሙሳፊር በቁርአን ሙሳፊርን ምን ይለዋል ታውቃለህ? አቡበከር ንገረው እስኪ ምን ይለዋል? ሙሳፊርን ንገሩኝ። ምን ይለዋል?
መንገድ ማለት ነው።
No፣ ምን ይለዋል? ሙሳፊርን ምን ይለዋል?
እኔ እንጃ።
ምንድነው?
ሙሳፊርን ያው ከስር ጽፎልሃል።
ሙሐጀር
ሰቢል ይባላል አይደል?
ኢብን ሰቢል።
አዎ፣ የመንገድ ልጅ ተብሏል ይባላል። ማለት ግን መንገዱ ወሎት ነው metaphorical sense ነው የመጣው። Metaphorical analogical ነው የመጣው። ልክ በዛ መረዳት ትችላለህ።
Okay፣ አይ ግልጽ ነው። ያችኛዋ ግን የነብዩ ያልካት ግን በቃ አሁን አይጠብቁም ከእንግዲህ አይደል አይሁዳውያን ኢያሱ ብለው አካክሰውታል።
ከዛ በኋላ ኢያሱ ብለው አሉ። ግን እስከዛ ድረስ ግን በነበረው የሚጠብቁት ነበር። አሁን Talmudic source ኦችን ስትመለከተው እነ ሚሽናን እነ ሚድራሽ ምናምን ላይ ግን ይዋረዳሉ። ራሱ እነ ሚድራሽ እነ ሚሽና እነ ታርገም ምናምን በፊት የነበሩ ናቸው። ስለዚህ አሁን እነሱም ምንም ማድረግ አይችሉም በራሱ ማለት ነው። የተደበቀ እውነት የሚለው መጽሐፌን አላነበብከውም እንዴ?
እ?
የተደበቀ እውነት የሚለው መጽሐፌን አላነበብከውም ወይ? ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት የሚናገረውን።
ኧረ አለኝ። ኧረ ዜጋ እኔ ጋር አለ ራሱ።
በቃ እሱን አንብበው በደንብ ከመጀመሪያውን ጀምሮ ስለ መጽሐፍቶቹ በሚናገርበት ሰዓት ላይ እንዴት እንደደበቁት ያሳየውበትን እንትን በደንብ ያው ራሱ አንብበዋል ሙሉ ለሙሉ።
ገና ከኤዶም የሚመጣው ምናምን ላይ ነው ያለሁት። ከኤዶም የሚመጣው ነብይ ምናምን ጋዛለሁ።
አስበላኸኝ አስበላኸኝ አስበላኸኝ። በል አንብብ።
እሺ።
እሺ፣ እናመሰግናለን።
እኔም አመሰግናለሁ። በቃ እኔ ልውረድ፣ ሌላ ሰው አስገቡ።
እሺ።
ሰላሙ አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ዘሃር።
ወይ እኔ እንኳን ጥያቄ ነበረኝ። ይሰማል ድምጼ ኡስታዝ?
እ?
ይሰማል ድምጼ?
ይሰማል።
ስለ ንያ ነበረ ጥያቄ፣ ንያን አስመልክቶ النية قصد شيء مقترنا بفعله ومحلها القلب ነው አይደለ? ቦታው ቀልብ ነው ይላል። እና وتلفظها بها سنة የተባለው ለምንድን ነው ነው ያልገባኝ። ተለፉዝ ማድረግ ወይም በግልጽ ማውጣት ሱና ነው አይደለም የሚለው ነገር አንደኛው ጥያቄ።
አላቅም። እንደውም እኔ የማውቀው እኽላስ የሚባለው ነገር በአላህና በባሮቹ መካከል ያለ ነው። Even መላእክቶቹ በምን ንያ እንደተነየተና እንደተሰራ ስለማያውቁ ስራውን ብቻ ነው የሚመዘግቡት። የቂያማ ቀን ነው የሚታወቀው ነው የሚያውቀው። እና ንያ ማለት ልብ ላይ እንደሚቀመጥ አውቃለሁ። ከወጣ በኋላ ግን መነገሩ ንያ ነው አይደለም የሚለውን አላውቅም። ዛሬ ገና ነው የምሰማው። እንዳልኩ ነው፣ የማላውቀው ነገር ብዙ ነገር ይበዛል እና እንደዚህ አዋቂ አድርገህ እንዳትጠብቀኝ እና ሌሎቹ ወንድሞች የሚመልስልህ ከሆነ ለእነሱ እድሉ ልስጣቸው። አቡበከር አለ። አሰላሙ አለይኩም።
ወአለይኩም ሰላም ኡስታዝ።
ይሄ ነገር ንገረው ራሱ ማለት ነው። አዳዲስ ጥያቄዎች ሲኖሩ እኔ ትምህርት ማገኝባቸው ነው፣ አያቸዋለሁ፣ ጠይቃለሁ። ይሄ አሁን ለእኔ አሁን አዲስ ነው።
አዎ፣ አይ እንትን ነው ኡስታዝ፣ ያው ኢትዮጵያ ላይ ስለተለመደ ነው። ድሮ ባለው እንትን የሻፊይን መዝሀብ ብዙ ጊዜ ተከታይ ስለነበረ እሳቸው ሰፊና ላይ እንደዚህ ብለው ነው የሚያስቀምጡት፣ والتلفظ بها سنة ብለው ያስቀምጡታል። ያው ይሄ ግን ያው አብዛኛው ዑለማ ኢጅማ ያደረገበትን ነገር የካለፈ ነገር ስለሆነ ያው እኛ ሁሉን ነገር እንትን አንለውም ማለት ነው። የእሳቸው እንትን ነው ይዘር።
Okay፣ ቢሆንም እኔ አላውቀውም። እንዳልኳችሁ ነው። እኔ የማላውቀው ነገር ብዙ ነገር ይበዛል። የማውቀው ነገር ትንሽ ነው። ያንን ነገር እያካፈልኳችሁ ነው ያለሁት። እና እኔ ጋር ምግብ አለ። አዎ እውነት ነው አለ። እኔ ጋር ምግብ አለ። የማካፈላችሁ ስንቄን ነው የማካፈላችሁ። ግን እናንተ የምትፈልጉት እነ ፒዛ እነ ላዛኛ ምናምን ላይኖር ይችላል። ለቀጣይ ጊዜ ደግሞ እንደ ፍላጎታችሁ አመጣለሁ ራሱ ምግቡም ማለት ነው። ከየት እንደሚመጣ ምናምን፣ እንዴት እንደሚበሰል፣ እንዴት እንደሚል ምናምን ነገር ተምሬ አዘጋጅቼ እመጣለሁ። የምጠይቁትን ጥያቄ በአጠቃላይ መልስ እሰጣለሁ ማለት አይደለም እዚህ ስመጣ እና ተረዱኝ እኔንም ማለት ነው። ሁሉን ነገር ያውቃል ብላችሁ አታስቡ። እናመሰግናለን። ጨረስክ አይደል ዛሬ?
አይ አንድ ጥያቄ አለኝ ኡስታዝ።
እሺ።
እሺ ስለ ንያው እሺ፣ ሹክራን አቡኪ። ሌላኛው ደግሞ ስለ ቁርአንና ሳይንስ የሚል ነውና እዛ የሆነ ጊዜ አግኝቼው ነበረ ያንተ ቴሌግራም ቻነል ላይ፣ አሁን አጥቼው ነው እዚህ የመጣሁት። ይሄ ሰማይን ቢና ብሎ ይጠራዋል አላህ እና ያንን ነገር እንዴት ነው ሰማይ ጣራ ሊሆን የሚችለው የሚለውን ጥያቄ በምንድን ነው እንትን ልንገልጸው የምንችለው?
ኦዞኑ አይደል እንደዛ የሚለው? ኦዞን የሚባል ነገር አለ እኮ አይደለ? ኦዞን አለ እና ስለ ኦዞን ነው የሚያወራው። አዎ እንደዛ ነው የሚያወራው።
ሰማይ ቢናአ
ከዛ አንጻር አዎ እንደዛ ነው። ራሱ የቅርቢቱን ሰማይ በከዋክብት አጌጥን ምናምን ነገር ይልና ስለ ኦዞን ራሱ ይናገራል። ራሱ ኦዞን የሚባለው የቅርቢቱ ሰማይ ማለት ነው። ከባቢ አየር የሚባል ነገር አለ። ራሱ በውስጡ 75% ናይትሮጂን፣ 21% ኦክሲጅን፣ 0.93 አርገን፣ 0.38 ደግሞ ካርበን ዳይኦክሳይድ የተባሉ ንጥረ ነገሮችን ይዟል። ስለዚህ የከባቢ አየሩ የላይኛው ክፍል stratosphere ወይም ደግሞ ምድር ከሚመጡ አልትራቫዮሌት ጨረር ውስጥ 99% የሚሆነው ውጦ የሚያስቀረው ነው። ያ ምን ይባላል? በሳይንስ ኦዞን ይባላል። የኦክሲጅን ቅንብር ይዘዋል ማለት ነው። ይህ ኦዞን አምላካችን አላህ ቢና ይለዋል ማለት ነው አይደል? ቢና ይለዋል ማለት ነው። ጣራ ይለዋል ማለት ነው። ሱረቱ በቀራ ምዕራፍ 2 ቁጥር 22 ላይ ይናገራል። እርሱ ያ ምድርን ለእናንተ ምንጣፍ ያደረገ ሰማይን ጣሪያ ያደረገ ነው ይላል። ሱረቱ ጋፊር ምዕራፍ 40 ቁጥር 64 ላይም እንደዛው ነው። አላህ ያ ምድርን መርጊያ ሰማይን ጣሪያ ያደረገላችሁ ነው ይላል። ስለዚህ ቢና የሚለው ቃል በና ከሚለው ነው፣ ገነባ ከሚል ነው የመጣ ቃል፣ ግንብም እንደማለት ነው። የተገነባ ነው። የኦዞን ሽፋኑ ህይወት ላላቸው ነገሮች በሙሉ ሰዎችን፣ እንስሳትን፣ plant ን የመሳሰሉትን ነገሮች በባህር ውስጥ የሚገኙ ጥቃቅን እጽዋቶች ከጠፈር ከሚመጣው አደገኛ ጨረር ይከላከላል። ይህ ድንቅ ነው። ድንቅ ያለ ስራ ነው ራሱ ኦዞን ራሱ መኖሩ ማለት ነው። ስለዛ ነው የሚያወራው።
ኡስታዝ ግን በአማርኛ የተቀመጠ ጣራ ብሎ ስለሆነ ከጣራ እንዴት ዝናብ ሊወርድ ይችላል ነው። والسماء بناء وأنزل من السماء ماء فأخرج به من الثمرات ብሎ አይደል የሚቀጥለው? አሁን የጠቀስከው ላይ ጣራ ብሎት ከጣራው እንዴት ነው ዝናብ የሚመጣው አይነት ጥያቄ ጠይቆኝ ነው።
ጣሪያ ነዋ። ጣሪያ ማለት እኮ መከለያ ነው። ጣሪያ ማለት ራሱ ምንድን ነው? የምትከለልበት አይደል እንዴ?
ናም አዎ።
ስለዚህ አልትራቫዮሌት የሚባለውን ነገር 99% ኡን የሚያስቀርል ለሱ ነው። ያለዛማ ተቃጥለን እንሞት ነበረ። እውነትም ጣሪያ እኮ ነው።
ኸይር፣ አዎ፣ አሁን አገኘሁት ርዕሱን ራሱ። ሹክረን ኡስታዝ። ሰላም አለይኩም።
ሌላ ደግሞ ሰማይ የሚለው ነገር የቅርቢቱን ሰማይ ራሱ ሰማይ ይለዋል ራሱ በሱረቱ ነህል ምዕራፍ 16 ቁጥር 79 ላይ ወደ በራሪዎች በሰማይ አየር ውስጥ ለመብረር የተገሩ ሲሆኑ ከመውደቅ አላህ እንዴት አላህ እንጂ ሌላ የሚይዛቸው ሆነው አይመለከቱም ይላል። በዚህ ውስጥ ለሚያምኑ ህዝቦች በእርግጥ ታምራት አለበት አለ። ወፎችን ስትመለከታቸው እንዳይወድቁ የሚይዛቸው ነገር aerodynamic የሚባለው ነው አይደል? Law ነው። አይሮፕላን የተሰራው ወፎችን ታይቶ ነው ራሱ በራሪዎች ማለት ነው። በ1999 ላይ ነው መጀመሪያ ጊዜ የንስር ወፍ ታይቶ eagle ታይቶ አይሮፕላን መሰራት የጀመረው ማለት ነው። ለዛ ነው በሱረቱ ኑር ምዕራፍ 24 ቁጥር 44 አላህ በሰማይና በምድር ያሉ በራሪዎች ክንፎቻቸውን በአየር ላይ አንሳፈው ሆነው ለእርሱ የሚያጠሩ መሆናቸውን አላወቅህምን ይላል። ሁሉ ስግደቱና ማጥራቱን በእርግጥ አወቀም፣ አላህ የሚሰሩትን አዋቂ ነው እያለ ይናገራል ማለት ነው። ከዛ አንጻር ማየት ትችላለህ ማለት ነው። የዝናቡን ነገር ያወራው ነገር ደግሞ ሱረቱ ኑር ምዕራፍ 24 ቁጥር 43 ላይ አለልህ። አላህ ደመናን የሚነዳ መሆኑን አላየህንም? ከዛ ከፊሉን በከፊሉ ላይ ያገናኘዋል፣ ከዛ የተደራረበ ያደርገዋል። ዝናቡንም በመካከል የሚወጣ ሆኖ ታገኘዋለህ። ከሰማይ በውስጡ ካለው ጋራዎች በረዶን ያወርዳላል። እኔ ይህንን ታምር አይቻለሁ። አይሮፕላን ላይ እስቲ ወደ ላይ ከደመናው በላይ ከፍ ብሎ ሲበር አይታችሁ ታውቃላችሁ? እንደ ምን ሆኖ ነው የሚለው? እንደ ጋራ ነገር ነው የሚሆነው፣ እንደ ተራራ ነገር ሆኖ ይታያል ራሱ። አላያችሁም? አሚር አላየሽም? አሚር አላየሽም? ይታያል አይደል? አይተህ ታውቃለህ? በአይሮፕላን ሄደህ ታውቃለህ? ይዛል
ላ አይ በእንትን ላይ ነው ያየሁት።
ቪዲዮ ሁላ አለኝ እኔ ኡስታዝ፣ ቪዲዮ የቀረጽኩት አለኝ
እኔ እንደዛ ነገር ታዝቤያለሁ ራሱ። እና ረሱል ሰለላሁ ዐለይሂ ወሰለም አንድ በረሃ ላይ ግመል ገፍ የነበረው እንዴት ነው ያለ አይሮፕላን ከሰማይ በላይ ያለውን ጋራዎቹ ላይ ያለውን ነገር እንዴት አወቁ? ከሰማይ በውስጧ ካሉ ጋራዎች በረዶን ያወርዳል አለ። እና የቅርቢቱ ከሰማይ ካሉ የበረዶ ጋግራዎች ቁርጥራጭ ቅሪት አለ ራሱ። ይህ ቅሪት ኪሰፍ ይባላል በአረብኛ። ኪሰፍ ማለት ቅሪት fragment ማለት ነው ራሱ። ለዛ ነው በሱረቱ ኑር ምዕራፍ 30 ቁጥር 48 ላይ አላህ ያ ነፋሶችን የሚልክ ነው፣ ደመናን ይቀሰቅሳል፣ በሰማይ ላይ እንደሚሻ ያዘረጓል፣ ቁርጥራጮች ያደርገዋል አለ። ዝናቡንም ከደመናው መካከል ሲወጣ ታያለህ አለ። አላሁ አክበር። በረዶ የሚሰራው በዚህ መልኩ ነው process ኡን የሚነግረን ቁርአን። ይሄንን እንዴት አወቁ ረሱል ሰለላሁ ዐለይሂ ወሰለም? ይሄንን ነገር በቁርአን ውስጥ አላህ እንዴት አሳወቃቸው ስንል የሰማይና በምድር ያለው ሚስጥር የሚያውቅ ነው ይላል። ሱረቱ ፉርቃን ምዕራፍ 25 ቁጥር 5 እና 6 ላይ ስትመለከቱት በሰማይና በምድር ያለውን ሚስጥር የሚያውቀው አወረደው በላቸው። እሺ፣ ሌላ ደግሞ የምታውቀው ከሆነ አላውቅም። ራሱ ሱረት ሙልክ ምዕራፍ 67 ቁጥር 30 ላይ ይኸው አያችሁን ውሃዎችን ሰራጊ ቢሆን ፈሳሽ ሆኖ የሚያመጣው ማን ነው በላቸው ይላል። ሱረት ቡሩጅ ላይ ምዕራፍ 86 ቁጥር 11 ላይ የመመለስ ባለቤት በሆነ ሰማይ እምላለሁ አለ። Evaporation የሚባለው ነገር አሁን ነው ያው የታወቀው ራሱ ትነተ ስርገት የሚባለው ነገር አይተህ ከሆነ ተኖ ወደ ላይ ሄዶ ዝናብ ሆኖ ይመጣል የሚለው ነገር የታወቀው በ1905 ድህረ ልደት ነው። ራሱ ቁርአን ውሃ ከታች ወደ ላይ ሰራጊ ሆኖ ተመልሶ እንደሚመጣ ይናገራል። አይገርምም?
Record እያደረኩ ስለሆነ ዝም አልኩ። ሹክረን ኡስታዝ፣ ይችን ነበር ይሄን ነጥብ ነበር የሳትኩት። ሹክረን። ሰላሙ አለይኩም። ታችኝ ዳምጥ።
እና ስትመጡ የማላውቀውን ጥያቄ አትጠይቁኝ፣ አታፋጡኝ ሰው ፊት የማውቀውን ነገር ምናምን ጠይቁኝ። አይደል ያሲ ነው አፋጡኝ ሰው ፊት።
ማሻአላህ ማሻአላህ ተባረከላህ። አሁን እኮ ስለ ዳመናው ከያልክ የኡስታዝ እኔ እንደዚህ በአውሮፕላን ስጓዝ የቀረጽኩት ራሱ ቪዲዮ አለኝ። ሱብሃንአላህ በጣም ተአምር ነው። ንቢቱ ራሱ ማለት ነው። ቀደም እኔ ቤት እንደዚሁ ከፍቼ የሆኑ ልጆች ገብተው ፈጣሪ የለም ብለው የሚያምኑ ልጆች ናቸው እና ገብተው እያወሩ ነው።
ያለሽበት ምንም አይሰማም።
እስኪ ሱረቱ ነህል ላይ ራሱ የንቢቱ ምዕራፍ ላይ ያለው አላህ ሱብሓነሁ ወተዓላ እንዴት ነው ንብ አበባን የተለያየ ወደ ሰባት ነው ስምንት አይነት ማር የማር አይነት ነው ያለው አይደለ ኡስታዝ?
አይሰማም።
እና ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እንግዲህ ንብ አርብተውም ሆነ የንብ ቀፎም ሆነ አዘጋጅተው አያውቁም።
ይሄን እውቀት ማን ነው እንዲያውቁ ያደረጋቸው?
እሱን ነው የምልህ። ራሱ ይብራራ ስለሱ ትንሽ ማቃቸው ማቃት ነገር አለ።
እስኪ እሱን ትንሽ አብራራልን። የኔም ነገር ይገርመኛል እኔ ሁሌ ማለት ነው።
አዎ፣ ትንሽ የሆነ ነገር ልበላችሁ። ንብ ራሱ በራሪ ነፍስ ነው፣ ራሱ insect የሚባለው ናት እና ከሶስት አጥቂዎች የምትመደብ ናት። ልክ እንደ ጉንዳን ማለት ነው። ራሱ ቤተሰብ ትመደባለች። ይቺ በራሪ ነፍስ በማርና በሰም ምርቷን ትታወቃለች፣ ንብ ራሷ ማለት ነው። በምድራችን ላይ ከ20 ሚሊዮን በላይ የታወቁ የንብ ዝርያዎች አሉ። በዘጠኝ ታዋቂ ቤተሰቦች ተከፋፍለዋል እና የሚገርም ነው ራሱ እሱ ራሱ ማለት ነው። እና ንብ የራሷ ቤቶች የምትሰራው ከተራሮችና ከዛፍ ሰዎች ከሚሰሩባት ቀፎች ነው። ይህን ስርዓት ያሳወቃት ንድፍ አውጪ የሆነው አምላካችን አላህ እንደሆነ በሱረቱ ነህል ምዕራፍ 16 ቁጥር 68 ላይ ይናገራል። ጌታ ወደ ንብ እንዲህ ሲል አስታወቀ፣ ከተራሮች ከዛፎች ሰዎች ከሚሰሩበት ቀፎ ቤቶችን ያዢ አላት ይላል። ንብ አበባዎች ባሉበት ሁላ ትገኛለች። የንብ አካላቷ በሶስት ክፍል ይከፈላል፣ ታውቀዋለህ። በአንደኛው ክፍል የምታሸትበት፣ የምትዳስበት፣ የምትሰክትበት እና በግንባሯና በስተቀኝና በስተግራ በኩል ደግሞ ቀጫጭን ነገሮች እንደ ቀንድ የሆኑ ነገር አሏት። አይተህ ከሆነ በዚህ በገጿ ላይ ሁለት ትልልቅ ጠፍጣፋና አይኖችና በግራና በቀኝ ሆነው ለማየት የሚያስችሏት በሌሎች ትንሽ አይኖች ያሉባት ነው። ሁለተኛው ደግሞ ምንድነው? የአካሏ ክፍል ፀጉራማ የሆነ በአበባ ውስጥ ያለ nectar ማለትም ፈሳሽ ነገር ስትመጥ የአበባ ዱቄት የምታመጣባቸው ስድስት እግሮች አሏት። ራሱ ሁለት ወፈር ያሉ ክንፎችና ሌሎች ደግሞ ሁለት ሳሳ ያሉ ነገሮች ናቸው ያለ። በሶስተኛ ደግሞ የአካሏ ክፍል ምንድን ነው? እንደ እንጓ ክርር ያሉ መተንፈሻዎችና የምተነፍበት የተበላሸውን የምታስወጣበት አለ። ራሱ ከፍራፍሬዎች ከሚገኘው የአበባ ዱቄት ምግቧን ትበላለች። ይህ የተፈጥሮ ስርዓት የነደፈላት ማን ነው? አምላካችን አላህ ነው። ረሱል ሰለላሁ ዐለይሂ ወሰለም ያንን ለመመራመር ጊዜም አልነበራቸውም። ነገር ግን በሱረቱ ነህል ምዕራፍ 16 ቁጥር 69 ላይ ምን አለ አላህ? ከዚያም ከፍራፍሬዎች ሁሉ ብይ ተባለቻል። ፍራፍሬዎች በሚለው ቃል ላይ ሚን የምትል ነገር አለ፣ ከሚል ነገር አለ። ስለዚህ ሁሉ የሚለው ነገር ላይ ሁሉም ፍራፍሬዎች ትበላለች ማለት አይደለም። ሚን የምትለው حرف جر መምጣቷ من كل የምትለው ላይ ሚን የምትለዋ relative ነው። ራሱ قريب የሆነው የመጣ ነገር ነው ራሱ ተመልከት። ስለዚህ አሁን ምንድነው እንትን ንብ ወለላን ትቦ በመሰለ ምላሷ ከፍራፍሬ ከሚገኘው የአበባ ዱቄት nectar የሚባለውን ቅስም አውላ እየቀመሰች በሆዷ ውስጥ ባለው የማር ቋት ታጠራቅማለች። አምላካችን አላህ ምን አለ? ከሆዶቿ መልኮች የተለያዩ መጠጦች ይወጣሉ አለ። አላሁ አክበር። እንዴት ሊያውቁ ይችላሉ? ረሱል ሰለላሁ ዐለይሂ ወሰለም ከሆዶቿ መልኮች የተለያዩ መጠጦች ይወጣሉ አለ። ሱረቱ ነህል ምዕራፍ 16 ቁጥር 69 ላይ ማለት ነው። የጌታ መንገዶች ለአንቺ የተገሩ ሲሆኑ ግቢ፣ ከሆዶቿም መልኮች የተለያዩ መጠጦች ይወጣሉ፣ በውስጧም ለሰዎች መድኃኒት አለበት። በዚህ ውስጥ ለሚያስተነትኑ ህዝቦች በእርግጥ ታምር አለበት እያለ ይናገራል ማለት ነው። ከሆዶቿ የተለያየ መጠጥ ይወጣሉ። ከዛ ተሸክማ ወደ ቀፏ ትወስደዋለች። ቀጥሎ ፈሳሽ የአበባ ወለላውን ወደ ሌሎች ንቦች ታዘዋውራለች። ወለላውን በአፏ ውስጥ ካሉት እጢዎች ከሚመነጨው ኢንዛይም ጋር እያዋሃደች ለአንድ ሰዓት ከግማሽ ያክል ታጣጥመዋለች ራሱ። ከዚያ ከሰም በተሰራው ባለ ስድስት ማዕዘን ክፍል ውስጥ ታስቀምጥና እርጥበቱ አንዲቷን በክንፎቿ ታራግባለች። የውሃው መጠን እንደውም ከ15% የሚሆን ነው ራሱ። ይህ ማር ምግብ ከመሆኑ ባሻገር በቫይታሚን ቢ፣ በተለያየ ማዕድናትና በተለያየ ንጥረ ነገሮች የበለጸገ ሲሆን መድኃኒት ነው ይባላል። ማር ቁስልን፣ የተቃጠለ የአካል ክፍልን፣ የአይን ቆዳ መጨማደድና በቆዳ ላይ የሚወጣ ቁስልን ጨምሮ ሌሎችም የተለያየ ችግሮችን ለማከም ይውላል ማለት ነው። ንብ በአበባ ላይ ፈሳሹ ላይ ኢንዛይም ስለምትረጭ ማር ለስለስ ያለ የጸረ ባክቴሪያና አንቲባዮቲክ ራሱ ባህሪ አለው። ለዛ ነው ቁርአን መድኃኒት ነው ያለው ማለት ነው። አላሁ አክበር። በጣም የሚገርም ነው ራሱ ማለት። ይሄንን እንዴት አንድ ግመል ገፊ፣ በረሃ ላይ ያለ አንድ ግመል ገፊ ሊያውቅ ቻለ ስንል ሱረቱ ፉርቃን ምዕራፍ 25 ቁጥር 5 እና 6 ላይ ያዙት። በሰማይና በምድር ያለው ሚስጥር
አራት፣ ስድስት፣ ወደ ሰባት አይነት ማር አለ ለምሳሌ ማለት ነው። ግን ሁሉንም የሚያዘጋጁት ንቦች ናቸው። እንዴት ቀለሙ ራሱ እንደሚለያይ ማለት ነው ኡስታዝ። ይህን እንግዲህ ከ1400 ዓመት በፊት ራሱ በፊት ያለ እውቀት ነው። የንቦች ራሱ እንጀራው mathematically documentary አለ ራሱ በዛ ላይ የተሰራ ኡስታዝ። Mathematically ሲጠና እንዴት ይሄ octagon ነው ፔንታጎን የሚለው ቅርጽ አለ አይደለ? የንቦች እንጀራው እሱ ራሱ በጣም ጥበብ የተሞላበትና የሰው ልጆች ራሱ mathematically ሊደርሱበት የማይችል የእውቀት ደረጃ ነው ንቦች ያላቸው እንዴት እንደሚያዘጋጁት ያንን ነገር ማለት ነው ኡስታዝ።
ይገርማል።
እና ሱብሃንአላህ ትልቅ ጥበብ
ቁርአን ስለ ትራንስፖርት ላይ ይናገራል እኮ፣ ስለ መጓጓዣ።
ስለ መጓጓዣ፣ ስለ ውቅያኖስ።
ብዙ ነገር አዎ፣ ስለ መጓጓዣ አሁን እነ plane እነ ምናምን የምትላቸው ከመምጣታቸው በፊት የማታውቁትን ይፈጥራል እያለ ነው የሚነግራቸው። የማታውቁትን ድንቅ ነገር ይፈጥራል እያለ ትራንስፖርት የሚባለው ነገር ከመምጣቱ በፊት እንደዛ ይናገራል ራሱ። በሱረት ነህል ምዕራፍ 16 ቁጥር 8 ላይ እዩት ከፈለጋችሁ። ፈረሶችን፣ በቅሎዎችን፣ አህዮችን ልትጓዙበትና ልታጌጡባቸው ፈጠርንላችሁ ይላል። ነገር ግን የማታውቁትን ድንቅ ነገር ይፈጥራል አለ። የኹሉቁ ማለት ይፈጥራል የሚለው ሙስተቅበል ነው፣ የፊት ወደፊት ነው የሚያመለክተው። ስለዚህ የአየር መጓጓዣ አይሮፕላን የተሰራው እንደ ጎርጎሮሳውያን አቆጣጠር በ1799 ነው ራሱ። የንስር ወፍ ደግሞ የታየው ታውቀዋለህ ራሱ ከንስር ታይቶ ነው እንትን የታየው ራሱ። አባ ጨጓሬ ታይቶ ነው ባቡር የተሰራው ራሱ። ያላ ዲዛይን ነው ራሱ። ከንስር አይተው ነው ራሱ አይሮፕላን የሰሩት ማለት ነው። እንደገና ደግሞ መርከብ የተሰራው ራሱ engine የሚባለው የተሰራው ዶልፊን ታይቶ ነው ራሱ መርከብ የተሰራው ማለት ነው። Even ፈረስን ታይቶ ነው መኪና አውቶሞቢል የተሰራው ራሱ። እና አላህ ምን አለ እዚህ ጋር ምን አለ? የማታውቁትን ድንቅ ነገር ይፈጥራል ወደፊት አለ ማለት ነው። ይፈጥራል ነው የሚለውና የፈጠሩት እኮ ሰዎች ናቸው ብሎ አንዱ ጥያቄ ጠይቆን ነበር ማለት ነው። እና ይሄ ምንድን ነው? አላህ ሰዎች የሚሰሩትንም ሰራው ይላል ማለት ነው። ለምሳሌ ኖህ ዓለይሂ ሰላምን ስትመለከቱት መርከቡን ስራ አለው። ከዛ በኋላ ፈጠርን መርከብን ፈጠርንላችኋል እያለ ይናገራል። ግን ማን የሰራው ሲባል የሰራው ኑህ ነው ራሱ። በሱረቱ ሁድ ምዕራፍ 11 ቁጥር 37 ላይ በትእዛዛችን መርከቡን ሰራ አለው ይላል። ሰራ። ከዛ በኋላ ምን አለ? በሱረቱ ያሲን ምዕራፍ 36 ቁጥር 42 ላይ የሚሳፈሩትን ፈጠርንላቸው ይላል። የሚሳፈሩበት ማለት መርከቡን ማለት ነው። ኖህ ከሰራው በኋላ ኖህ የሰራውን ነገር ፈጠርንላችሁ ካለ ሰዎች የሚሰሩትን ደግሞ ወደፊት ደግሞ እንፈጥራለን ብሎ አለ። ትንቢት ነው ራሱ። የምትጓዙበትን ወደፊት የማታውቁትን ነገር ይፈጠራል ብሎ አለ። የማናውቀውን ነገር በረሱል ሰለላሁ ዐለይሂ ወሰለም ዘመን አይታወቁም። Hydroport፣ airport እና land port የሚባል ነገር አልነበረም በዛን ሰዓት። Airport ማለት በአየር ላይ ያለ ነው። Land port ማለት ደግሞ በየብስ ላይ ያለ ነው። Hydroport ደግሞ በውሃ ላይ የሚሄድ ነው። ስለዚህ ያላህ ታምር ነው ራሱ ይህን ነገር የሚያሳይ ማለት ነው። I think ስለ ቁርአን ቢወራ ብዙ ብዙ ነገሮች አሉ። ይህን ይመስላል ራሱ።
ሰላሙ አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እኔ አሁን ለምሳሌ በመጽሐፍ ቅዱስ በክርስቲያኖች ማለት ነው ስለነዚህ አይነት ስለ ምድር ስለ ሰማይ አሁን አንተ በገለጽክበት መንገድ እንደዚህ ግልጽ አድርግቶ የሚያወራበት አንቀጽ ወይንም ደግሞ አለ ወይ? ሁለተኛ ደግሞ መጽሐፍ ቅዱስ የሚባለው ቅዱስ ማለት ሐቅ ማለት አይደለም።
እኔ መጽሐፍ ቅዱስ አይደለም ብዙ ጊዜ አይተኝ ከሆነ አፌ አምልጦንና አዳልጦኝ ካልሆነ በስተቀር Bible ነው ምለው።
አዎ ብዙ ሰዎች እንደዛ ይላሉ። ምክንያቱም ውስጡ ላይ ሐቅ ስለሌለ እንዴት መጽሐፍ ቅዱስ ሊሉ ይችላሉ? ወይንም ደግሞ እኛ እንደ ብዙ ሰዎች እንደ ሙስሊሞች እንደዛ ብለን ይጠራል ብዙን ጊዜ። ይህ እንዴት ታየዋለህ?
አዎ እኔ በበኩሌ አልለውም ራሱ normal ማልልበት ምክንያት ቁርአን ነው መጽሐፍ ቅዱስ ብዬ የምለው ማለት ነው። ከዚህ በፊት ጽፌ ነበር ታስታውስ እንደሆነ። ቁርአን ምን ተብሏል? በቁርአን ውስጥ አልከሪም ተብሏል። ራሱ ከሪም ተብሏል። ከሪም ማለት ቅዱስ፣ ስቡት፣ ንጹህ ማለት ነው። ራሱ ቁርአን ቁርአን ነው። ራሱ ቅዱስ የሚባለው እሱ ነው። ያላህ ንግግር ነው ቅዱስ ነው ብዬ ማምነው። Bible ደግሞ ያላህ ንግግር ብቻ ሳይሆን የፈጣሪ ንግግር ብቻ ሳይሆን የሰውም ንግግር አለበት ውስጡ ማለት ነው። ራሱ ያ ነገር ስላለ ነው። ከዛ አንጻር ነው ራሱ ስቡት አይደለም ራሱ ማለት ነው። ክቡድ አይደለም ራሱ ማለት ነው። ቁርአን ግን ክቡር ተብሏል ራሱ normal ማለት ነው። እና ከዛ አንጻር ነው የምናየው ራሱ የዓለማቱ ጌታ ንግግር ነው። ስለዚህ ቅዱስ መጽሐፍ ቁርአን ነው ብዬ ነው የማምነው። መጽሐፍ ቅዱስ ግን እንደው አፌ አዳልጦኝ ካልሆነ በስተቀር recommend አላደርግም። Bible በሉት። Bible ማለት ምን ማለት ነው ካሏችሁ ቢብሊያ ከሚል ነው የመጣው። ጥቅል ማለት ነው። መጽሐፍት ናቸው። የመጽሐፍት ስብስብ ነው። በቃ አለቀ። ከዚህ ውጪ ሌላ ስም የለውም። ግን መጽሐፍ ቅዱስ ካላችሁ መኃልየ መኃልይ ዘሰሎሞን የአምላክ ቅዱስ ቃል ነው።
በእነሱ መጽሐፍ ላይ አሁን አንተ ተናገርከው ስለ ሰማይና ስለ ምድር ፍጥረታት ወይንም ደግሞ የተለያዩ ነገሮች እንደዚህ የለበትም ማለት ነው። ስለዛ የሚያወራ የለውም አይደለ?
ይናገራል፣ ግን እንደዚህ በረቀቀ መልኩ ላይናገር ይችላል። ቁርአን የመጨረሻ revelation ነው ራሱ። ቁርአን የአምላካችን ያላህ ንግግር ነው። በዛ ላይ እንትን ይላል። የሳይንስ መጽሐፍ አይደለም። በእርግጥ ቁርአን ራሱ የእምነት መጽሐፍ ነው። ግን ሳይንሳዊ እውነታዎች ውስጡ አለው። ከሳይንስም ያለፉ ነገሮች አሉት። ሳይንስ ያልደረሰባቸው ነገሮች ማለት ነው። ከሳይንስ ጋር የሚጋጩ ነገሮች የሉም። ራሱ ከሳይንስ ጋር ስለ ከ modern
Mathematical elegance እና ምንድን ነው የሚባለው experimental proof የተደረጉ ነገሮች ከቁርአን ጋር እስካሁን አይጋጩም። Scientific theory ዎች እና pseudo science የሚባሉ ነገሮች ይጋጫሉ። Actual science ግን አይጋጭም ብለን ነው የምናምነው። ግን ሳይንስ ያልደረሰባቸው ነገሮች ቁርአን ላይ ያሉ ነገሮች አሉ ራሱ ማለት ነው። እና እንትኑን ደግሞ ጥንቃቄ ይፈልጋል። ለምሳሌ ማዕፀን የሚለውን ነገር አሁን አንዱ ልጅ መጥቶ ማዕፀን የሚለውን ነገር በማዕፀን የምታፈሱትን አትመለከቱ ምን ይላል? ወንድ ልጅ sperm cell ኡን የሚያፈሰው የት ነው? ያሲን የት ነው የሚያፈሰው? ማዕፀን ውስጥ ነው?
ማህፀን ውስጥ አይደለም ኡስታዝ።
አይደለም። በሳይንስ ከሄድከው እንትን ግን ማዕፀን የሚለው አላህ በቁርአን ውስጥ አጠቃላይ ነው። ከዚህ ከከንፈሩ ጀምሮ ያለውን አጠቃላይ ማዕፀን ይለዋል። ስለዚህ አየህ አላህ ማዕፀን የሚልበትን ነገርና ሳይንስ አሁን ደግሞ ማዕፀን የሚለውን ነገር መለየት መቻል አለብን፣ ማጥናት መቻል አለብን። ሳይንስ አልደረሰበትም ነበር በወቅቱ፣ አሁን አልደረሰበትም ማለት ነው። አሁን ቅርብ ቀን ነው እንትና በማዕፀን ውስጥ አይፈስም የወንድ የዘር ፈሳሽ። ግን አጠቃላይ ከእህቶች private part ጀምሮ ያለውን ወደዛ ያለውን ማዕፀን ይለዋል አላህ ማለት ነው። ከዛ ጀምሮ ነው ያለው የሚጠራው ማለት ነው። እና ከዛ አንጻር ነው ራሱ የሚናገረው። ጥንቃቄ ይፈልጋል እንደዚህ አይነት ነገር ማለት ነው። I think ስለ ጽንስም ሌላ ቀን እነግራችኋለሁ። ስለ ጽንስ፣ ስለ sperm cell እና egg cell እንዴት fertilize እንደሚያደርጉ process ኦቹ እንዴት እንዳደረጉ፣ ወደ ሙድጋ ሲቀየር፣ የአለቃ ሲቀየር፣ ወደ እንትን ሲቀየር፣ ወደ ኑትፋ የሚባለው ነገር process ኦቹ ምናምን ነገር ሌላ ቀን እነግራችኋለሁ ማለት ነው ኢንሻአላህ።
እሺ ኡስታዝ በጣም አመሰግናለሁ።
እዚህ ጋር ንቢቱን በተመለከተና አንድ ጥያቄ አለ። እዚህ ባርጊቾ የሚባል ወንድማችን ባለፈው እዚህ ሀገር የሚኖር ነው፣ ጥያቄ እየጠየቀ ነበር፣ በተደጋጋሚ እየጻፈልኝ ነበረ። በመጀመሪያ ንቢቷ ውጡንሃ ውጡንሃ የሚለው አንድ ልጅ comment እዚህ ጋር ሁለት ስለ ሁለት ሆድ ነው የሚናገረው ወይስ አንድ ማህፀን ወይም ሆድ ነው ወይ እያለ እየጠየቀ ነው። ኡስታዝ ንቢቷን በተመለከተ
ድምፅ በደንብ አይሰማኝም።
ቡጡንሃ ቡጡንሃ የሚለው ስለ ንቢቱን በተመለከተ አንድ ሆድ ነው ሁለት ሆድ ነው ወይ እያለ እየጠየቀ ነበር አንድ ልጅ በ comment።
በጣም የረብሽ ነገር አለ። እኔ ሊሰማኝ አልቻለም።
ላስተካክል ኡስታዝ ማለት
እውይ
ይቅርታ አፉ በላይ ኡስታዝ።
አብሽር አብሽር አብሽር።
ጀዛከላህ ኸይር። Okay፣ አሁን ሲሰማል ኡስታዝ?
አሁን ይሰማል።
ኡስታዝ ይቅርታ፣ ቡጡንሃ ንቢቱን በተመለከተ ቡጡንሃ የሚለው አንድን ማህፀን ወይም አንድን ሆድ የንቢቱን ሆድ ነው የሚያመለክተው ወይስ ሁለት ነው ወይ እያለ ነበር አንድ ልጅ በ comment። እሱን
ችግር የለውም።
ንገረንና ከዛ ባርጊቾ የሚባል ወንድማችን ሉቃስ ወንጌል ምዕራፍ 6 ቁጥር 12 ላይ ጥያቄ አለኝ እያለ ነበረ። አሁን ስለማይመቸኝ መግባት ስለማልችል እያለ ነው።
ሲመጣ ይጠይቃል። ሲመጣ ይጠይቅ፣ ሲመጣ ይጠይቅ ራሱ ማለት ነው። በቁርአን ውስጥ በሱረቱል አዕራፍ ምዕራፍ 7 ቁጥር 33 ላይ ጌታዬ እርም ያደረገው መጥፎ ስራዎች ከእርሷ የተገለጸውና የተደበቀውን ኃጢአት ያለ አግባብ መበደል በእርሱ ማስረጃ ያላወረደበትን ጣዖት በአላህ ላይ በማጋራታቸው የማታውቁ መናገራችሁ ነው በላቸው ይላል። እዚህ ጋር ተደበቀ ለሚለው የገባው ጋር ምንድን ነው የሚለው? ምንድን ነው የሚለው? የተደበቀ ለሚለው የገባው ቃል ታውቃለህ? ይህንን አለ የት ገባ? በጥን ነው።
እኔ ነው ኡስታዝ።
አዎ በጥን የሚለውን ቃል ይጠቀማል።
እሺ በጥን።
አዎ በጥን የሚለውን ቃል ይጠቀማል ማለት ነው። አሁን በጥን የሚለውን ቃል ከተጠቀመ የበጥን ብዙ ቁጥሩ ምንድን ነው? ቡጡን ነው አይደለ?
ቡጡን።
እሱ ደግሞ ሱረቱል ነህል ምዕራፍ 16 ቁጥር 78 ላይ በጣም እየረበሸኝ ነው፣ ማውራት አልቻልኩም። እንትን ስትሉ አስተካክሉት ያሲኔ።
እሺ ኡስታዝ መርሐባ። እሺ
ምን ውስጥ እየሆናችሁ ነው የሚሆኑት የምትሆኑት? በጣም ይረብሻል ራሱ አላስወራ ይላል ራሱ ማለት ነው። በቃ ሌላ ቀን ይሆንላችሁ።
አስፓልት ጎን እንትን እያልኩኝ ሱቅ እየሄድኩኝ ስለሆነ ነው mute አደርጋለሁ ኡስታዝ፣ ወይም ታች ወርጄ እሰማለሁ ኡስታዝ። ቀጥል።
ችግር የለውም። እና ሱረቱ ነህል ምዕራፍ 16 ቁጥር 78 ላይ አላህ ከእናቶቻችሁ ማዕፀኖች ይላል እና በብዙ ቁጥር ያደረገው እናት በሚለው ነገር ቢመጣ ኖሮ እንደዛ ነበር መጠቀም ያለበት። ስለዚህ ማዕፀን በሚለው ፋንታ ማዕፀኖች ያለበት ምክንያት አንደኛ እንትን ስለሆነ ነው፣ ራሱ ብዙ እናቶች ስላሉ ነው። እናቶች የሚለውን ቃል ስለተጠቀመ ነው። ንብ ደግሞ አንድ ብቻ አይደለችም፣ ብዙ ናቸው። ራሱ እና ያንን ታሳቢና ዋቢ ባደረገ ነው plural አድርጎ ያልተጠቀመበት ወይም ጀምዕ አድርጎ የተጠቀመበት። ግልጽ ነው። ግልጽ ነው ያሲን። እሺ ገብቶሃል።
አዎ ግልጽ ነው፣ በጣም ግልጽ ነው ኡስታዝ። ጀዛከላሁ ኸይረ ጀዛ። ቀጥሉ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ፣ አንድ ጥያቄ ነበረችኝ።
እሺ ቀጥል።
ኡስታዝ፣ አንድ ክርስቲያን ጋር እንዲሁ ስናወራ ቁርአን ተኮርጇል፣ ቀድሞ የመጣው መጽሐፍ ቅዱስ ነው በሚል በጣም ተነጋገርንና ቀድሞ መጣ ነው ወይ ምናምን ነገር አልኩትኝ። አዎ ቀድሞ የመጣ ነው ሲለኝ የቡዲዝም ነው ምናምን የህንዶች ከዛ በፊት እንደመጣ አውቃለሁ፣ ግን ስለነሱም እንደሚያወራ ለማወቅ ፈልጌ ነበር። የምታውቀው ነገር ካለ ብትሄድበት ብዬ ነው። የሆነ የተመሳሰለ ነገር አለው ከመጽሐፍ ቅዱስ ጋር ስለ ስላሴ፣ እነሱ ጋርም ስላሴ ነገር አለ መሰለኝ እና በዚህ ተጨቃጭቀን እንትን አልኩትኝ፣ ጠይቄ እነግርሃለሁ ብዬው እስቲ ከምታውቀው ነገር ካለ ብታካፍለኝ።
የተኮረጀ ነው ለማለት እኮ የተኮረጀውን ነገር ማምጣት መቻል አለበት አንድ ሰው ራሱ ማለት ነው። ልዩነት እኮ በጣም እኛና እነሱ ልዩነት አሉ። መጽሐፍ ቅዱስ ላይ ያሉ ታሪኮችን የሚተርኩልን ታሪክ ጸሐፊዎች ናቸው። Divine revelation ም አይደለም፣ ግልጠተ መለኮትም አይደለም፣ revealed ሆነው አይደለም፣ ከአምላክ በቅብብሎሽ ያገኙት ነገር ነው። ራሱ ታሪክ ጸሐፊዎቹ ሲጽፉ እከሌ እከሌን ወለደ፣ እከሌ እከሌን ወለደ የሚሉት ነገር ከአባቶቻቸው ሲወርድ ሲዋረድ የመጣ ነገር ነው የሚናገሩት። የቁርአን ተናጋሪ ግን የዓለማቱ ጌታ አላህ ነው። አላህ እንዴት ነው ኮረጀ ብለህ የምትለው? የሩቅ ነገር ሚስጥሮችን አያውቅም እንዴ? ሱረቱል አል ኢምራን ምዕራፍ 3 ቁጥር 83 ላይ በሰማይና በምድርም ያሉ ሁሉ በውድም ሆነ በግድ ለአላህ ይገዛሉ አለ። ለምን ሲባል በሰማይና በምድር ያለ ሁሉ አላህ ሁሉ ነገር አዋቂ ነው፣ ራሱ ሁሉ ነገር የሚያውቅ ነው። በሰማይና በምድር ያለው የማን ነው በላቸው ይላል ሱረቱ አና ምዕራፍ 6 ቁጥር 12 ላይ። በሰማያትና በምድር ያለው የማን ነው በላቸው፣ ሌላ መልስ የለምና የአላህ ነው ይላሉ ይላል። ተመልከት፣ በሰማይና በምድር ያለው የማን ነው? የአላህ ነው። ሱረቱ ዩኑስ ምዕራፍ 10 ቁጥር 18 ላይም እንደዛ ነው። አላህ በሰማይና በምድር ውስጥ ያለውን የማያውቀው ነገር ኖሮ ትነግሩታላችሁን በላቸው፣ ከሚያጋሩት ነገር ጠራ አላቀም ይላል። አየህ፣ የማያውቀው ነገር ኖሮ ሊኮርጅ አምላካችን አላህ። በሱረቱ ሁድ ምዕራፍ 11 ቁጥር 123 ላይ በሰማይና በምድር ያለው ሚስጥር ሁሉ የአላህ ነው ይላል። ተመልከት እንግዲህ ሱረቱ ፉርቃን ምዕራፍ 25 ቁጥር 6 ላይም ያ በሰማያትና በምድር ውስጥ ያለው ሚስጥር የሚያውቀው አወረደው በላቸዋል። አየህ፣ መውረዱ ነው፣ divine revelation ነው ራሱ ማለት ነው። ለዛ ነው በሱረቱ አንከቡት ምዕራፍ 29 ቁጥር 52 ላይ ሲናገር ምን አለ? እና በእናንተ መካከል መስካሪ በአላህ በቃ አለ። ለምን? በሰማይና በምድር ያለውን ሁሉ ያውቃላል በላቸው። በሰማይና በምድር ያለውን ሁሉ ያውቃል በላቸው። ሱረቱ ሩም ምዕራፍ 30 ቁጥር 26 ላይም በሰማይና በምድር ያለው ሁሉ የእርሱ ነው አለ። ስለዚህ በሰማይና በምድር ያለው የእርሱ ከሆነ፣ በሰማይና በምድር ያለውን ሁሉ የሚያውቅ ከሆነ፣ የሩቅ ነገር ሚስጥሮች በዛን ጊዜ የተከሰቱት ነገሮች አምላካችን አላህ ይነግረናል ማለት ነው። ለምንድን ነው ስለ አድና ሰሙድ ስለሚባሉ ህዝቦች ያልነገረን? Bible ለምንድን ነው ያልነገረን? መኮረጅ ካለበት ለምን ያንን ነገር እዛ ለምን Bible ላይ የሌለ ነገር ይኮረጅ? እስኪ በዓለም ላይ አድና ሰሙድ የሚባለው በቅርብ ቀን ነው በ archaeological የተገኙት። ከየት አምጥተው ረሱል ሰለላሁ ዐለይሂ ወሰለም ኮረጁት? በሰማይና በምድር ያለውን የሚያውቅ ነው የነገራቸው፣ የዓለማቱ ጌታ ነው። ጥንትም የነበረውን ሲጀምር ደግሞ ምንድን ነው? የሙሳ ወሬ መጥቶልሃል፣ የኢብራሂም ወሬ መጥቶልሃል፣ የኑህ ወሬ መጥቶልሃል ብሎ ነው የሚጀምረው አላህ ራሱ ሲጀምር ማለት ነው። ይህን ነገር ለአንተ እንተርክልሃለን። ይሄ ሁላ ሲካሄድ አንተ በዚያ አልነበርክም። መርየምን ማን እንደሚያሳድጋት ዕጣ ሲጣጣሉ አንተ በዛ አልነበርክም። በዮሴፍ ላይ ሲመክሩ አንተ በዚያ አልነበርክም። ሙሳም በጡር ተራራ በስተቀኝ ባነጋገርነው ጊዜ አንተ እኮ በዛ አልነበርክም። ነገር ግን አላህ የሩቅ ነገር ሚስጥሮችን በአንተ ላይ ይተርካል። ለምንድን ነው የሚተርከው ሲባል ለምዕመናን መገሰጫና ማስታወሻ እንዲሆን ነው። ለምን? እነዛ ህዝቦች የመጣውን መልእክተኛ ሲያስተባብሉ የደረሰባቸው ቅጣት አለ። ስለዚህ አሁን ደግሞ መልእክተኛ መጥቷል። Final revelation መጥቷል። ቁርአን final revelation ነው። ረሱል ሰለላሁ ዐለይሂ ወሰለም የመጨረሻ ነቢይ ናቸው። ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ነቢይ፣ የሚወርድ መጽሐፍና የሚላክ መልእክተኛ የለም ማለት ነው። ስለዚህ ምን አደረገ አላህ? የቂያማ ቀን የፍርድ ቀን የሚባል ቀን አለ፣ ቅጣት አለ። ይህ መልእክተኛ ያስተባበለ ሰው ቅጣት ያጋጥመዋል። ለዛ ምሳሌ እንዲሆን አላህ ምን አደረገ? ጥንት የነበሩ ነቢያትን ልኮ እነዛ ነቢያትን ያስተባበሉ ሰዎች የደረሰባቸው ቅጣት ምን እንደነበረ አምላካችን አላህ ለረሱል ሰለላሁ ዐለይሂ ወሰለም ይተርክላቸው ጀመር ማለት ነው። ይሄን ነው ከዛ አንጻር ነው እንጂ ኩረጃ የሚባል ነገር የለውም። ተመለሰልህ?
አዎ እኔማ ተመልሶልኝ። ብቻ የእነሱ እንትን ቅዠታቸው ነው እንጂ የሚገርመኝ ቀድሞ በመጣ ብሎ ሲያወሩ ከእናንተም ቀድሞ የመጣ አለ፣ የ600 ነው የ6000 ዓመት መጽሐፍ እንዳለ አውቃለሁኝ። ህንዱ መጽሐፍ መሰለኝ እና
ባይሆን አዲስ ኪዳን በላቸው ክርስቲያኖችን። ክርስቲያን ከሆነ የጠየቀ አዲስ ኪዳን እንዳለ ከብሉይ ኪዳን የተኮረጀ ነው። ባይሆን ተብሎ ተጽፏል እያሉ ነው ሲኮርጁ የነበሩት። እንደውም ተብሎ ተጽፏል፣ በእንትን ላይ ተብሎ ተጽፏል እያሉ ይኮርጃሉ። ከብሉይ ኪዳን መጽሐፍ ላይ ባይሆን እሱ ነው ተኮረጀ የሚባለው፣ መባል ካለበትም እሱ ነበር። ተብሎ ተጽፏል እየተባለ የሚጠቀስ ጥቅስ ነው። እነ ጳውሎስ እነ ምናምን ነገር ከብሉይ ኪዳን እየጠቀሱ ነበር። ተብሎ ተጽፏል፣ እንደዚህ እንደዚህ ተብሏል፣ እንደዚህ ተብሏል እያሉ ይጠቅሱ ነበር። ባይሆን ይሄ ነው ኩረጃ የሚባለው ከተባለም ላይቀር። ይሄኛው ግን የዓለማቱ ጌታ አላህ ነው እየተናገረ ያለው። ታሪኩን ስለሚያውቀው፣ ጥንት የነበረውን ነገር ስለሚያውቀው፣ ጥንት የነበሩ ነቢያቶችን የላከው ባለቤቱ ራሱ ስለሆነ ከዛ አንጻር እየነገረን ያለ ነው። I think ለዛሬ ይብቃ መሰለኝ እዚህ ጋር ይበቃል። መስለም የምትፈልጉ ክርስቲያኖች ካላችሁ መግባት ትችላላችሁ። ሻሃዳ መያዝ የምትፈልጉ፣ መስለም የምትፈልጉ ክርስቲያኖች ካላችሁ መግባት ትችላላችሁ። አንዳንድ አሳዩኝ ካላችሁ፣ ከሌላችሁ እናጠናቅ፣ እዚህ ጋር እንዝጋ። ሻሃዳ መያዝ የምትፈልጉ አንዳንድ አሳዩኝ ሻሃዳ።
ኡስታዝ፣ የተደበቀ እውነት መጽሐፍ አለ እንዲህ አሁን?
እንጃ እኔ አላውቅም። ራሱ ኢትዮጵያ ይኖራል ሳይኖር ይቀራል ብለህ ነው? ጠይቃቸው እስኪ እነ ዛህራን ጠይቃቸው፣ ሳይኖር አይቀርም።
እሺ፣ እጠይቃለሁ።
እሺ፣ እናመሰግናለን፣ እናስመሰግናለን። አሚራ የምትይው ነገር አለ? ማጠቃለያ ምናምን መስራት የምትፈልጊው ነገር አለ? ማጠቃለያ። አሁን በቅርብ ቀን ፓስተራችን ትሆናለች ይቺ ልጅ። አለሽ አሚራ፣ ማጠቃለያ ምናምን መስራት የምትፈልጊው ነገር አለ?
አለ ኡስታዝ፣ አለ።
አይ፣ ማጠቃለያ አሰሪበትም የሆነ ነገር አትይንም? አንቺ ከሆነ የወደፊታችን ፓስተራችን ነው የምትሆኚው። በዚህ አያያዝሽ አትቻዩ።
ኢንሻአላህ አሁን ላይ አይደለም፣ በቅርቡ።
ማሻአላ ጎበዝ ናት። እሺ በቃ እንለያይ ማለት ነው እዚህ ጋር። I think ሌላ መልእክት ምናምን ካላችሁ፣ የምታስተላልፉት ነገር ካላችሁ መልእክት ማስተላለፍ ትችላላችሁ። እኔ ልስገድ።